እኔ ሁሉም በሚችል
ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያምም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተና በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሳ፣
ወደ ሰማይ በወጣ፣
ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ከዚያም በሕያዋንና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት ቤተ ክርስቲያን በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን።
In the modern world,
በዘመነኛው ዓለም አብዛኛዎቹ ሰዎች ቤተ ክርስቲያን የሚለውን ቃል ሲሰሙ የሚያስቡት አማኞች እግዚአብሔርን ለማምለክ ስለሚሰበሰቡበት ሕንፃ ነው። አንዳንድ ጊዜ እነዚህ ሕንፃዎች ግዙፍና የተዋቡ፣ በተዋቡ የሥነ ጥበብ ሥራዎች የተንቆጠቆጡ ካቴድራሎች ናቸው። አንዳንድ ጊዜ ደግሞ ትናንሽና መጠነኛ መቀመጫዎች ያሏቸው ናቸው። አንዳንድ ጊዜ ደግሞ ከጊዜ በኋላ የተለወጡ የዕቃ ግምጃ ቤቶች ወይም መጋዘኖች ናቸው። አንዳንድ ጊዜ መኖሪያ ቤቶች፣ ደሳሳ ጎጆዎች፣ የጭቃ ቤቶች፣ ምናልባትም አማኞች ከአደጋ የሚሸሸጉባቸው ዋሻዎች ይሆናሉ። በሐዋርያት የሃይማኖት መግለጫ ግን ልክ በመጽሐፍ ቅዱስ እንዳለ ሁሉ ቤተ ክርስቲያን የሚለው ቃል የሚያመለክተው ከሁሉ አስቀድሞ በአብ በወልድና በመንፈስ ቅዱስ የሚያምኑትን ቅዱስ የእግዚአብሔር ሕዝብ አንድነትን ነው። ይህ ከሐዋርያት የሃይማኖት መግለጫ ተከታታይ ትምህርቶቻችን አምስተኛው ትምህርት ነው። ቤተ ክርስቲያን የሚል ርዕስ ሰጥተነዋል። በዚህ ትምህርት በሐዋርያት የሃይማኖት መግለጫ ውስጥ ስለዚህ የተቀደሰ ተቋም የተጻፉትን አንቀጾች እንመለከታለን። የሐዋርያት የሃይማኖት መግለጫ ስለ ቤተ ክርስቲያን በግልጽ የሚናገረው በእነዚህ ቃላት ነው።
በአንዲት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት አምናለሁ።
በሃይማኖት መግለጫ ውስጥ የተጠቀሱት እነዚህ መስመሮች ለመንፈስ ቅዱስና ለአገልግሎቱ ከተሰጠው ስፍራ ትልቁን ይዘዋል። የዚህም ምክንያቱ መንፈስ ቅዱስ በዕለት ከዕለት የቤተ ክርስቲያን እንቅስቃሴ ውስጥ በአብዛኛው የሚሳተፍ የሥላሴ አካል ስለሆነ ነው። ስለዚህም ስለ ቤተ ክርስቲያን፣ ስለ መንፈስ ቅዱስ በተናገርንበት ትምህርት ውስጥ ልንነጋገር እንችል ነበር። ግን ለክርስትና መሰረታዊ ስለሆነና እንደ ክርስቶስ ተከታዮች ሕይወትን እናጣጥም ዘንድ በቤተ ክርስቲያን ላይ ራሱን የቻለ ሙሉ ትምህርት እንዲኖረን ፈለግን። ቀደም ባለው ትምህርት እንደገለጽነው በቤተ ክርስቲያን ላይ ስላለን የእምነት አቋም መግለጡ ለአብዛኛው የፕሮቴስታንት አማኞች ግር የሚያሰኝ ነው። ምክንያቱም ስለ ቤተ ክርስቲያን ያለን የእምነት አቋም ከእግዚአብሔር ጋር ካለን እምነት ጋር ተመሳሳይ መልክ ያለው ስለሚመስል ነው። የሃይማኖት መግለጫው ግን በቤተ ክርስቲያን እናምናለን ሲል ለድነት በቤተ ክርስቲያን እንታመናለን ማለቱ አይደለም። ያ የድነት እምነት በክርስቶስና በክርስቶስ ብቻ ነው። በቤተ ክርስቲያን እናምናለን የምንለው መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚያስተምረውና ቤተ ክርስቲያን ለክርስቲያኖች አስፈላጊ መሆኗን ሲነግረን ማመናችንን ለመግለጥ ነው። በቅዱሳን አንድነት ስለማመናችንም የምንናገረው እንዲሁ ከዚሁ ጋር ተመሳሳይ ነው። ለድነታችን በሌሎች አማኞች አንታመንም፣ ግን መጽሐፍ ቅዱስ ለእኛ ወንጌልን እንዲያደርሱ፣ እንዲያገለግሉንና በእምነታችን እንድንጠነክር እንዲያግዙን እግዚአብሔር ሌሎች አማኞችን እንደሚጠቀም የሚያስተምረውን እናምናለን ማለት ነው። ስለ ቤተ ክርስቲያን የምንማረው ትምህርት በሃይማኖት መግለጫው ላይ በተንጸባረቁት አራት ማዕከላዊ ትምህርቶች ይከፈላል። አንደኛ፣ ስለ ቤተ ክርስቲያን ያለውን መለኮታዊ ፈቃድ ወይም ስምምነት እንመለከታለን። ሁለተኛ፣ ቤተ ክርስቲያን ቅዱስ በመሆኗ እውነት ላይ እንነጋገራለን። ሶስተኛ፣ በዓለም አቀፋዊነቷ ላይ እንነጋገራለን። አራተኛ፣ ቤተ ክርስቲያን አንድነት የመሆኗን ሐሳብ እንመረምራለን። እነዚህ ክፍሎች በሐዋርያት ሃይማኖት መግለጫ ውስጥ የተጠቀሰችው ቤተ ክርስቲያን ማንነትና ተፈጥሮ ምን መልክ እንዳለው እንድንገነዘብ ያደርጉናል። በቤተ ክርስቲያን መለኮታዊ ስምምነት ፈቃድ እንጀምር።
In the modern world, there are many Christians who believe
በዘመነኛው ዓለም ቤተ ክርስቲያን አታስፈልግም ወይንም ያንን የሚመስል አቋም የሚያራምዱ በርካታ ክርስቲያኖች አሉ። በርካታ እውነተኛ አማኞች ደግሞ ቤተ ክርስቲያንን የመሰሉ ተቋማት በእኛና በእግዚአብሔር መካከል ባለ ግንኙነት መሃል ጣልቃ የገቡ የሰው ግንኙነቶች ናቸው ብለው ያስባሉ። ቅዱሳት መጻሕፍት ግን ከዚህ በጣም የተለየ አመለካከትን ነው የሚያስተምሩት። ሰፋ ባለው ግንዛቤ ቤተ ክርስቲያን በምድር ያለች የእግዚአብሔር መንግሥት፣ ለእርሱ የተለየ ሕዝብ ጉባኤና ለእርሱ ታማኝ በሆኑት ላይ ለሚያፈሰው ጸጋ ማዕከል ናት። እንደ ቅዱሳት መጻሕፍት አገላለጥ ከእግዚአብሔር ጋር ያለንን ግንኙነት ለመጀመርና ለመጠበቅ ቤተ ክርስቲያን እጅግ ወሳኝነት አላት። ቤተ ክርስቲያን በእግዚአብሔር ፈቃድ ተመስርታለች ስንል ለዓላማ ፈጥሯታል፣ ስልጣንንም ሰጥቷታል ማለታችን ነው። በጥቅል አነጋገር እግዚአብሔር ለቤተ ክርስቲያን ዕውቅናን እንደሰጠ ቅዱሳት መጻሕፍት ያስተምራሉ። በዓለም ላይ የእርሱን ተልእኮ እንድታስፈጽም የተሾመች ተቋም ናት። በማቴዎስ ምዕራፍ 16 ቁጥር 18 ኢየሱስ ራሱ እንደተናገረው
ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። ማቴዎስ ወንጌል ምዕራፍ 16 ቁጥር 18።
ቤተ ክርስቲያን የወደቀው የሰው ዘር ግኝት አይደለችም። የቤተ ክርስቲያን መስራች ኢየሱስ ራሱ ነው። ስለዚህ በታሪክ ዘመናት ሁሉ ውስጥ በቤተ ክርስቲያን የተለያዩ ድካሞችን ብንመለከትም አንዳንድ ጊዜም የእግዚአብሔር ቤተ ክርስቲያን እስከማይመስሉ ድረስ ከወንጌል እጅግ ርቀው ቢሄዱም ቤተ ክርስቲያን እርባና የለሽ ወይንም የማትጠቅም ናት ብለን መደምደም የለብንም። የሐዋርያት ሃይማኖት መግለጫው ይህንን መለኮታዊ ፈቃድ ወይም ስምምነት በእነዚህ ቀላል ቃላት ነው የሚያረጋግጠው።
በቤተ ክርስቲያን አምናለሁ።
እንደምታስታውሱት ቀደም ባሉት ትምህርቶች የሐዋርያት ሃይማኖት መግለጫ የቀደሙት አብያተ ክርስቲያናት የእምነት አንቀጾች ማጠቃለያ ነው። እነዚህም የእምነት ሕግጋት የቅዱሳት መጻሕፍት ማጠቃለያዎች ናቸው። እንግዲያው የሃይማኖት መግለጫ ቤተ ክርስቲያን ስለማመን ሲገልጥ መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚያስተምረውን ለማረጋገጥ ዓላማ አድርጎ ነው። ስለ ቤተ ክርስቲያን የመጽሐፍ ቅዱስ አስተምህሮ መሰረታዊ ገጽታ ደግሞ እግዚአብሔር ቤተ ክርስቲያንን የሾመው የእርሱን ዓላማ በምድር እንድትፈጽም ነው የሚል ነው። ስለ ቤተ ክርስቲያን መለኮታዊ ፈቃድ ወይም ስምምነት ስንመለከት በሶስት ዋና ሐሳቦች ላይ እናተኩራለን። አንደኛ፣ ስለ ቤተ ክርስቲያን ብሉይ ኪዳናዊ ዳራ እንመለከታለን። ሁለተኛ፣ በእርሱ የምድር አገልግሎት ዘመን ኢየሱስ ቤተ ክርስቲያንን ለመመስረት ምን እንዳደረገ እንመለከታለን። ሶስተኛ፣ የእነዚህን መጽሐፍ ቅዱሳዊ አመለካከቶች ጥቂት እንድምታዎች እንዳስሳለን። በቤተ ክርስቲያን ብሉይ ኪዳናዊ ዳራ እንጀምር። በአዲስ ኪዳን ቤተ ክርስቲያን የተሰኘው ጽንሰ ሐሳብ መሰረቱ ከብሉይ ኪዳን የተገኘ ነው።
Many would think that the church has started by the day of Pentecost.
ብዙዎች የሚያምኑት ቤተ ክርስቲያን የተመሰረተችው ኢየሱስ ወደ ሰማይ ካረገ በኋላ በሐዋርያት ላይ ባፈሰሰው መንፈስ በበዓለ 50 ቀን እንደሆነ ነው። እኔ እንደማስበው ግን ይህ ስለ ቤተ ክርስቲያን ተፈጥሮ የተሳሳተ አመለካከት ነው። እኔ እንደማስበው ቤተ ክርስቲያን በብሉይ ኪዳን የነበሩ የእግዚአብሔር ሕዝብ ቀጣይ ናት። እግዚአብሔር አብርሃምና የብሉይ ኪዳን ሕዝብ ጠርቷል። ያም ቤተ ክርስቲያን የቤተ ክርስቲያንም ጅማሬ ነው ብለን ማለት እንችላለን። ቤተ ክርስቲያን የተጀመረችው እዚያ ነው። እስከኛም ዘመን ዘልቃለች። ጌታም ከሰማይ ተመልሶ እስከሚመጣበት የፍርድ ቀን ድረስ ትዘልቃለች።
It will continue to the consummation, to the day when Jesus comes back from heaven.
አዲስ ኪዳን ስለ ቤተ ክርስቲያን ሲናገር ብዙ ጊዜ የሚጠቀመው ኤክሌሽያ የተሰኘውን የግሪክ ቃል ነው። ይህ ቃል የተወሰደው ግን ሰፕቱዋጀንት ከተሰኘው የብሉይ ኪዳን የግሪክኛ ቅጂ ነው። በብሉይ ኪዳን ኤክሌሽያ የተሰኘውና የዕብራይስጥ አቻው በተደጋጋሚ በጥቅም ላይ የሚውሉት በአንድነት የሚሰባሰበውን የእስራኤልን ሕዝብ ነው። ይህንንም በዘዳግም ምዕራፍ 9 ቁጥር 10፣ ምዕራፍ 31 ቁጥር 30፣ መሳፍንት ምዕራፍ 20 ቁጥር 2፣ አንደኛ ነገሥት ምዕራፍ 8 ቁጥር 14፣ መዝሙር ምዕራፍ 22 ቁጥር 22 እና 25 እና በሌሎችም በርካታ ስፍራዎች እናገኛለን። በአዲስ ኪዳንም እንኳን ኤክሌሽያ የሚለው ቃል ቤተ ክርስቲያንን ለማመልከት ሲገባ ቃሉ አሁንም የብሉይ ኪዳኗን የእስራኤልን መሰባሰብ ለማመልከት አገልግሎት ላይ ውሏል። ለምሳሌ በሐዋርያት ሥራ ምዕራፍ 7 ቁጥር 38 እስጢፋኖስ ለገዳዮቹ ባደረገው ንግግር ውስጥ እነዚህን ቃላት እናገኛለን።
ይህ ሰው በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማኅበር ውስጥ የነበረው ነው። ይሰጠንም ዘንድ ሕይወት ያላቸውን ቃላቶች ተቀበለ። ሐዋርያት ሥራ ምዕራፍ 7 ቁጥር 38።
በዚህ ስፍራ ማህበር ተብሎ የተተረጎመው የግሪክ ቃል ኤክሌሽያ ሲሆን አብዛኛውን ጊዜ በተለምዶ ቤተ ክርስቲያን ተብሎ ተተርጉሟል። ይህም የሚያመለክተው ማህበረ እስራኤል የአዲስ ኪዳኗ ቤተ ክርስቲያን የብሉይ ኪዳኗ አቻና ቀዳሚ መሆኗን ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ በብሉይ ኪዳን ለእስራኤል ተሰጥቶት የነበረውን ስም ለቤተ ክርስቲያን ተጠቅሞበታል። እስኪ የጻፈውን አድምጡ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱም በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9።
በዚህ ስፍራ ጴጥሮስ ስለ እስራኤል ሕዝብ የተነገሩ በርካታ የብሉይ ኪዳን ምንባቦችን አጣቅሷል። የእስራኤልንም ልዩ ስም ለአዲስ ኪዳኗ ቤተክርስቲያን ተጠቅሞባታል። በዚህም መንገድ በእነዚህ ሁለት ወገኖች መካከል እጅግ አስፈላጊ የሆኑ ተያያዥ ነገሮች መኖራቸውን አመልክቷል።
If we think about a text such as
ጴጥሮስ በብሉይ ኪዳን ለእስራኤል ተሰጥተው የነበሩትን ተከታታይ መጠሪያዎች ለቤተ ክርስቲያንም ከጥቅም ላይ ስላዋለበት ስለ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ ስለሚለው ምንባብ ስናስብ ጴጥሮስ እያስተማረ ያለው በተለያዩ ክፍሎች የሚኖሩና አስቀድመውም አሕዛብ የነበሩ አብያተ ክርስቲያናት ለእስራኤል የእግዚአብሔር ተስፋ ሙላት እንደሆኑ አድርገው ራሳቸውን እንዲቆጥሩና ያ ማንነታቸው መሆኑን እንዲገነዘቡ መሆኑን እንመለከታለን።
እርግጥ ነው፣ ይህ ማለት ግን የአዲስ ኪዳኗ ቤተክርስቲያን ከብሉይ ኪዳኗ የእስራኤል ማህበር ጋር ፍጹም አንድ ናት ማለት አይደለም። እርስ በርስ የተገናኙ ናቸው፣ ግን የተለያዩም ናቸው። በሮሜ ምዕራፍ 11 ውስጥ ጳውሎስ ስለ ብሉይ ኪዳኑ ማህበረ እስራኤልና ስለ አዲስ ኪዳኗ ቤተክርስቲያን ሲናገር ሁለት ተለዋዋጭ ዘይቤዎችን ተጠቅሟል። ስለ በረሃ ወይራና ስለ ወይራ ዛፍ ተናግሯል። በሮሜ ምዕራፍ 11 ቁጥር 16 ጳውሎስ የተናገረውን አድምጡ።
በኩራቱም ቅዱስ ከሆነ ቦሆ ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹም ደግሞ ቅዱሳን ናቸው። ሮሜ ምዕራፍ 16 ቁጥር 16።
በመጀመሪያ የብሉይ ኪዳኑ ማህበር የአዲስ ኪዳኗ ቤተክርስቲያን የተገኘችበት ወይራ የበኩር ፍሬ መሆኑን ጳውሎስ ይናገራል። ዘሌዋውያን ምዕራፍ 23 ቁጥር 17 እስራኤል የመከሯን በኩራት የቂጣ መስዋዕት አድርጋ ለጌታ እንድታቀርብ ያዛል። በኩራት የተለየ መከር አይደለም፣ የጠቅላላው መከር አካልና የጠቅላላው መከር ማሳያ ነው። እንግዲያው ጳውሎስ እስራኤልም የአዲስ ኪዳኗ ቤተክርስቲያን ከአንዱ ወይራ የተገኙ ናቸው ሲል እስራኤልም የአዲስ ኪዳን ክርስቲያኖችም የአንዱ ተቋም አካል፣ አንድ አይነት የእግዚአብሔር ሕዝብ፣ ተመሳሳይ ቤተክርስቲያን ናቸው ማለቱ ነው። ሁለተኛ፣ ጳውሎስ እያለ ያለው የብሉይ ኪዳኑ ማህበር የዛፉ ስር ሲሆን የአዲስ ኪዳን ቤተክርስቲያን ደግሞ የዚያው ዛፍ ቅርንጫፍ ናት። ጳውሎስ ይህንን መግለጫ በበርካታ ጥቅሶች በግልጽ ያብራራዋል። በዘመናት ሁሉ የነበረችውን ቤተክርስቲያን ከወይራ ዛፍ ጋር ያመሳስላታል። የብሉይ ኪዳኗ ቤተክርስቲያን አይሁድን የያዘች ሲሆን ያም የዛፉ ዋና ክፍል፣ ስሮች፣ ግንድና በርካታ ቅርንጫፎችንም ይዟል። የአሕዛብ ክርስቲያኖች ደግሞ በዛፍ ውስጥ የገቡ የበረሃ ወይራ ቅርንጫፎች ናቸው። የአሕዛብ ክርስቲያኖች በአይሁድ ቤተክርስቲያን ውስጥ ተቀላቅለዋል በማለት ጳውሎስ በቀላሉ ያስቀምጠዋል። ስለዚህ ምንም እንኳን በጳውሎስ ዘመን የነበረችው ቤተክርስቲያን አሕዛብንም አይሁድንም የያዘች ብትሆንም ወደ ብሉይ ኪዳን ተመልሰን ታሪክን ወደ ኋላ ስንመረምር ግንዱና ስሩ ግን የዚያው የአንዱ ዛፍ አካላት መሆናቸውን እንረዳለን። አሁን ይህ አዲስ ዛፍ በብዙ ገጽታዎቹ የተለየ ነው። እጅግ የተሻለና እየተገነባ የመጣ ነው፣ ግን የዚያው የአንዱ ዛፍ አካል ነው። በተመሳሳይ መንገድ የብሉይ ኪዳን ቤተክርስቲያን ወደ አዲስ ኪዳን ቤተክርስቲያን በተሻለ መንገድ እየተገነባ ያደገ ነው ማለት ነው። እጅግ አስፈላጊ በሆነ መንገድ የተለያዩ ናቸው። የተለያየ እድገት ደረጃንም ይወክላሉ፣ ግን የዚያው የአንዱ ዛፍ አካል ናቸው። በብሉይ ኪዳን ዳራ አንጻር የቤተ ክርስቲያንን ስምምነት ተመልክተናል። አሁን ደግሞ ኢየሱስ ቤተ ክርስቲያኑን ከብሉይ ኪዳን ቤተ ክርስቲያን ጋር ተያይዛና የተሻለችም ሆና እንድትመሰረት እንዴት እንዳደረገ እንመልከት።
There can be no denying that when Jesus came,
ኢየሱስ በመጣ ወቅት የምድር አገልግሎቱ በዓለም ላይና በእግዚአብሔር ሕዝብ ላይ አስገራሚ ተጽዕኖ ያሳደረ መሆኑ የማይካድ ነው። በርካታ የነገረ መለኮት ሊቃውንት ኢየሱስ እንዲያው የቀደመውን ስርዓትና ቤተ ክርስቲያን እንዲቀጥል ለማድረግ አለመምጣቱን የጠቀሱት በጥሩ ምክንያት ነው። በተመሳሳይ መንገድ ኢየሱስ ሙሉ ለሙሉ አዲስ ቤተ ክርስቲያንን እንዳልመሰረተ መገንዘብም መልካም ነው። የእርሱ ቤተ ክርስቲያን የብሉይ ኪዳኗ ቤተ ክርስቲያን አብይ ቅጥያ ናት።
በወንጌላት እንደተመዘገበው ኢየሱስ ቤተ ክርስቲያንን ኤክሌሽያ በሚለው ስም የጠቀሳት በሦስት ጊዜያት ብቻ ነው። በመሰረቱም በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ከተመዘገበው ኤክሌሽያ የሚለው ቃል የሚገኘው በዚህ ስፍራ ብቻ ነው። ሦስቱም ምንባቦች የሚገኙት በማቴዎስ ወንጌል ውስጥ ነው። አንዱ በማቴዎስ ምዕራፍ 16 ቁጥር 18 ሲሆን ሁለቱ ደግሞ በማቴዎስ ምዕራፍ 18 ቁጥር 17 ውስጥ ይገኛል። እነዚህን ጥቅሶች በጥልቀት እንመልከት። በማቴዎስ ምዕራፍ 16 ቁጥር 18 ኢየሱስ እንዲህ ተናገረ።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። ማቴዎስ ወንጌል ምዕራፍ 16 ቁጥር 18።
በዚህ ስፍራ እሰራለሁ ተብሎ የተተረጎመው ቃል ኦይኮዶሚዮ የሚያመለክተው አዲስን ነገር ስለመገንባት ወይንም የነበረውን እንደገና አድሶ ስለመገንባት የሚናገር ነው። ምንም እንኳን ኢየሱስ የትኛውን አገባብ እንደተጠቀመ ለይቶ ባይጠቀስም በሮሜ ምዕራፍ 11 ጳውሎስ ያስተማረውን ትምህርት ስንመለከት ኢየሱስ የነበረው አመለካከት አስቀድሞ የነበረውን የብሉይ ኪዳን ቤተክርስቲያንን አድሶ እንደሚገነባ መሆኑን እንመለከታለን። በማቴዎስ ምዕራፍ 18 ቁጥር 17 ኢየሱስ የተናገራቸው ቃላት እምብዛም አሻሚ አይደሉም። እስኪ የተናገረውን አድምጡ።
እነርሱንም ባይሰማ ለቤተ ክርስቲያን ንገራት፣ ደግሞም ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ። ማቴዎስ ወንጌል ምዕራፍ 18 ቁጥር 17።
በዚህ ጥቅስ ኢየሱስ እየተናገረ ያለው ስለ ቤተ ክርስቲያን ስነ ስርዓት ነው። የእርሱም ትእዛዝ ንስሐ ያልገባ ሰው ወደ ቤተ ክርስቲያን ወይንም ወደ ማህበሩ ሊመጣ የሚገባ መሆኑን ነው። በኢየሱስ አገልግሎት ወቅት የነበረችው ብቸኛ ቤተ ክርስቲያን በተለያዩ ክልሎች ተበታትኖ የነበረውና በኢየሩሳሌም የነበረው የአይሁድ ምኩራብ ብቻ ነበር። እነዚያም ብሉይ ኪዳናዊው የእስራኤል ማህበር ገጽታዎች ነበሩ። ኢየሱስ ግን ቤተ ክርስቲያን ብሎ ይጠራቸው። ብሉይ ኪዳን እነዚህን መሳይ ጸባዮች ብይን ሊሰጣቸው የሚገባው በሽማግሌዎች፣ በካህናትና በዳኞች ማለትም ፍርድን ለመበየን በተሾሙ የማህበሩ ወኪሎች ብቻ እንደሆነ ይደነግጋል። ይህንንም በዘጸአት ምዕራፍ 18፣ ዘዳግም ምዕራፍ 1 እና 19 ላይ እናገኛለን። ኢየሱስም በእርሱ ዘመን ይህንኑ መርህ ሲያጸናው ጸቦቻቸውን በማህበሩ ፊት በማቅረብ ማስወገድ እንዳለባቸው በማሳሰብ ኢየሱስ ግን ከዚያም ባሻገር አስቀድሞ በማቴዎስ ምዕራፍ 16 በጠቀሳት በእርሱ ቤተክርስቲያን ተግባራዊ ስለሚሆንበትም መንገድ ኢላማ አድርጎ ተናግሯል። ማቴዎስ የኢየሱስን ንግግሮች ያሰፈረልን ለዚህ ነው። በኢየሱስና በማቴዎስ ልቦና ውስጥ ያለው ልክ በጳውሎስ ልቦና እንዳለ ሁሉ የአዲስ ኪዳን ቤተክርስቲያን የብሉይ ኪዳኗ እስራኤል ማህበር እድገት መሆኗን አስተዋላችሁን? ኢየሱስ እስራኤልን በቤተክርስቲያን ለመተካት አልመጣም። እስራኤልን በአዲስ ኪዳን ቤተክርስቲያን ሊታደግና ሊያድስ እንጂ። በብሉይና በአዲስ ኪዳን ቤተክርስቲያናት መካከል ያለውን ተከታታይነት ስንመለከት እነዚህን ሁለት ቤተክርስቲያናት ከማስተሳሰር አንጻር ኢየሱስ የተጫወተውን ማዕከላዊ ድርሻ ማስተዋሉ አስፈላጊ ነው። በመጀመሪያ ሰፋ ባለ አነጋገር አዲስ ኪዳን ኢየሱስን የሚያቀርበው እግዚአብሔር ለእስራኤል የሰጠውን ተስፋ ሙላት አድርጎ ነው። ሮሜ ምዕራፍ 8 ከቁጥር 1 እስከ 4 እና ገላትያ ምዕራፍ 3 ከቁጥር 16 እስከ 29 ስንመለከት ኢየሱስ የእግዚአብሔር ቃል ኪዳን የጠበቀና ለአብርሃምና ለሙሴ እግዚአብሔር የተናገረውን የበረከት ተስፋ ሙሉ በሙሉ የወረሰ ታማኝ እስራኤላዊ መሆኑን እንረዳለን። ከሉቃስ ምዕራፍ 1 ቁጥር 32 እና ከሐዋርያት ሥራ ምዕራፍ 2 ከቁጥር 31 እስከ 33 እንደምንማረው ኢየሱስ የዳዊትን ዙፋን የሚያድስና በዳዊትም ዙፋን ላይ ተቀምጦ በእስራኤልና በይሁዳ የሚገዛ የዳዊት ልጅ ነው። ኢየሱስ ካለፈው ነገር ጋር ጠብ የለውም። እርሱ የብሉይ ኪዳኗ ቤተክርስቲያን ሙላት ሲሆን እንከን አልባው አባሏና አገልጋዩዋ ነው። ሁለተኛ፣ ኢየሱስ የአዲስ ኪዳን ቤተክርስቲያን መስራች፣ የወደቀችውን የብሉይ ኪዳን ቤተክርስቲያን ከወደቀችበት የሚያነሳ ተሐድሶን ያመጣ ነው። ቅዱሳት መጻሕፍት በኤፌሶን ምዕራፍ 5 ቁጥር 23 እና ቆላስያስ ምዕራፍ 1 ቁጥር 18 የቤተክርስቲያን ራስ ብለው ይጠሩታል። በኤፌሶን ምዕራፍ 5 ከቁጥር 22 እስከ 33 እና ራእይ ምዕራፍ 19 ከቁጥር 1 እስከ 10 የቤተክርስቲያን ባል ተብሎ ተጠቅሷል። በማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 በታላቁ ተልእኮ ውስጥ የእርሱን ስልጣን እንድትቀበል ቤተክርስቲያንን የሾመ ኢየሱስ ራሱ ነው። ኢየሱስ ቤተክርስቲያንን ይወዳል፣ ያጸናል፣ ስልጣንም ይሰጣል።
The Old Testament Church's relationship to Jesus Christ
የብሉይ ኪዳኗ ቤተ ክርስቲያን ከኢየሱስ ክርስቶስ ጋር ያላት ግንኙነት ከስረ መሰረቱ የአዲስ ኪዳኗ ቤተ ክርስቲያን ከኢየሱስ ክርስቶስ ጋር ካላት ግንኙነት ጋር አንድ አይነት ነው።
ለአንዳንድ ክርስቲያኖች የብሉይ ኪዳን ቤተክርስቲያን የሚለው ቃል ራሱ እንኳ በጣም እንግዳ ይሆንባቸዋል። ቤተክርስቲያን የተወለደችው በሐዋርያት ሥራ ምዕራፍ 2 እንደተጻፈው በበዓለ 50 ቀን ነው ብለን ልናስብ እንችላለን። ግን ስለ ቤተክርስቲያን ስናስብ እግዚአብሔር ከእነርሱ ጋር ቃል ኪዳን ያደረገላቸው የእርሱ ሕዝቦች በጌታ በኢየሱስ ሥራ የተዋጁ የእግዚአብሔር ሕዝቦች አድርገን የምናስብ ከሆነ እንዲያውም የብሉይ ኪዳን ቤተክርስቲያን ማለት መሲሁ አንድ ቀን ሲመጣ እግዚአብሔር የሚፈጽመውን ድነት የሚጠባበቁ አማኞች አካል ናት ማለት ነው። እና ስለዚህ የብሉይ ኪዳን ቤተክርስቲያን በእግዚአብሔር ጸጋ እግዚአብሔር በሚያፈሰው በመስቀል ላይ ኢየሱስ በሚያፈሰው ደም ትታመናለች ማለት ነው። የብሉይ ኪዳን ክርስቲያኖች፣ የብሉይ ኪዳን አማኞች፣ የብሉይ ኪዳን ቤተክርስቲያን አባላት የጌታ ኢየሱስ ክርስቶስን የተጠናቀቀ ሥራ በተስፋ ይጠባበቁ ነበር። ሁሉን በሁሉ በሆነ የይገባኛል ጥያቄ በማይቀርብበት ኃጢአታቸውን አስወግዶ በእግዚአብሔር ፊት ባቆማቸው በእግዚአብሔር ጸጋና ምሕረት የታመኑ ነበሩ። ወደ ነገረ ጉዳዩ ማዕከላዊ ሐሳብ ስንገባ የብሉይ ኪዳን አማኞችና የብሉይ ኪዳን ቤተክርስቲያን ከእግዚአብሔር ጋር ያላቸው ግንኙነት እኛ እንደ አዲስ ኪዳን አማኞችና ቤተክርስቲያን ከእግዚአብሔር ጋር ካለን ግንኙነት ጋር ተመሳሳይ ነው።
Relationship with God as New Testament believers and a New Testament church.
እስካሁን ድረስ ስለ ቤተ ክርስቲያን ፈቃድ ስምምነት የብሉይ ኪዳን ዳራ በማንሳትና የኢየሱስን ምድራዊ አገልግሎት ተመልክተናል። አሁን ደግሞ የእነዚህን ነጥቦች እንድምታዎች እንመለከታለን። ኢየሱስ የአዲስ ኪዳንን ቤተ ክርስቲያን የሾማት ለብሉይ ኪዳኗ እስራኤል ህዳሴና እድገት መሆኑን ስንገነዘብ የምናስተውለው አንድ ጠቃሚ እንድምታ በብሉይ ኪዳኗ እስራኤልና በአዲስ ኪዳኗ ቤተ ክርስቲያን መካከል መሰረታዊ ቀጣይነት ያለው መሆኑን ነው። በተግባር ስንመለከተውም የአዲስ ኪዳኑ የእግዚአብሔር ሕዝብ ማህበረሰብ የብሉይ ኪዳን ስሩን ሊያንጸባርቅ የሚገባ ሆኖ እናገኛለን። እርግጥ ነው አንዳንድ ልዩነቶች ይኖራሉ። ስለዚህም አዲስ ኪዳን እነዚህን ለውጦች ሊያመለክት ይገባዋል። ግን አዲስ ኪዳን ቤተክርስቲያን ከእስራኤል ጋር የቅርብ ተመሳሳይነት እንዳላትም ያስተምራል። የተከታታይነታቸው መግለጫ ነጥቦች ጠቅሰን የማንጨርሳቸው በርካቶች ናቸው። ከመካከላቸው ግን ሶስቱን ለመጥቀስ ጊዜ መውሰድ አስፈላጊ ነው። አንደኛ፣ በብሉይ ኪዳኗ ቤተክርስቲያንና በአዲስ ኪዳኗ ቤተክርስቲያን መካከል የዓላማ ተከታታይነት ወይም ቀጣይነት አለ። የነገረ መለኮት ሊቃውንት የዓለምን ታሪክ በሶስት እርከኖች ያጠቃልሉታል፦ ፍጥረት፣ ውድቀትና መቤዠት። በዘፍጥረት ምዕራፍ 1 እና 2 እንደተጠቀሰው በፍጥረት እርከን እግዚአብሔር ዓለምን፣ ተክሎችን፣ እንስሶችንና የሰውን ዘር ፈጠረ። በአንድ ለየት ባለ የዓለም ክፍልም የኤደን ገነትን ተከለ። ከእግዚአብሔር በተቀበለውም ስልጣን ምድርን መሙላትና መግዛት፣ የኤደን ገነት ለእግዚአብሔር ቅዱስና የተገለጠ ህላዌ የምትስማማ ማድረግ የሰው ዘር ኃላፊነት ነበር። በዘፍጥረት ምዕራፍ 3 እንደተመዘገበው በውድቀት እርከን ደግሞ የሰው ዘር በእግዚአብሔር ላይ በማመፁ ከኤደን ገነት ተባረረ። የሰውም ዘር በኃጢአት ከመውደቁ የተነሳ መላው ፍጥረት ረከሰ። ጳውሎስ ይህንን በሮሜ ምዕራፍ 8 ከቁጥር 20 እስከ 22 አብራርቶታል። የተቀረው ታሪክ ደግሞ እግዚአብሔር የሰውን ዘር ወደ ቀደመው ክብሩ ለመመለስና በሰውም ዘር በኩል የተቀረውን ፍጥረት ወደ ቀደመው ያልተበረዘ ማንነቱ ለመመለስ የሰራው የመቤዠት እርከን ነው። የመቤዠት ዘመን የመጨረሻው እርከን አዲስ ሰማይና አዲስ ምድር መፈጠራቸው ነው። ይህንንም በኢሳይያስ ምዕራፍ 65 ቁጥር 17 እና 66 ቁጥር 22፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 እና ራእይ ምዕራፍ 3 ቁጥር 13 ላይ እናነባለን። ይህ የሰው ዘርና የፍጥረት መቤዠት በሁለቱም ኪዳናት ውስጥ ዘወትር የእግዚአብሔር ዓላማ ሆኖ ዘልቋል። በዘመነኛው ዓለም ቤተክርስቲያን አሁንም ይህንን የፍጥረት ህዳሴ ከግብ ለማድረስ እየተጋች ነው። የአዲስ ኪዳን አስተምህሮ ቅድሚያ ከሚሰጣቸው ነገሮች በመቀጠልም ወንጌልን በቀዳሚነት በመስበክ ወደ ክርስቶስ የመጣ ሰው ሁሉ ወደ መጨረሻው የመቤዠት እርከን የሚደረገውን ግስጋሴ የሚወክል መሆኑን በማወቅ ይህን ተግባር እንፈጽማለን። በተጨማሪም በዓለም ላይ እንደ ክርስቲያኖች በመኖር የክርስቶስን ፍቅር ለጎረቤቶቻችን በማሳየትና በዙሪያችን ያለው ባህል እግዚአብሔርን የሚያከብር ግርማውና ባህሪውን የሚገልጥ እንዲሆን ለመለወጥም እንተጋለን። ይህንንም ኢየሱስ ተመልሶ በመምጣት የመቤዠት ሥራውን የሚያጠናቅቅባትን ቀን በጸሎትና በተስፋ እንጠባበቃለን። በአሁኑ ዘመን የብሉይ ኪዳን ቤተክርስቲያንና የአዲስ ኪዳን ቤተክርስቲያን ተከታታይነት ወይም ቀጣይነት ሁለተኛ ነጥብ ሁለቱም የእግዚአብሔር ጉባኤዎች አማኞችንም የማያምኑትንም የሚያካትቱ መሆናቸው ነው። በብሉይም ሆነ በአዲስ ኪዳን የእግዚአብሔር ቤተክርስቲያን ፍጹም አልነበረችም።
በብሉይ ኪዳን ጥቂት የጥንት እስራኤላውያን ለእግዚአብሔር ታማኝ ነበሩ፣ ከእግዚአብሔርም በረከትን ተቀብለዋል። በርካታ የሆኑት ሌሎች ግን ባለማመን የእግዚአብሔር ጠላቶች ሆነው ቆሙ። ስለዚህም በመለኮታዊ ፍርድ ስር ወደቁ። ይህንንም በብሉይ ኪዳን ከጫፍ እስከ ጫፍ እንመለከታለን። በዘሌዋውያን ምዕራፍ 26 እና በዘዳግም ምዕራፍ 27 እስከ 30 እንደምናገኘው ግን የእግዚአብሔር ኪዳን የሚያስከትላቸው በረከቶችና መርገሞች በግልጽነት ጠቅለል ብለው ተቀምጠዋል። በተመሳሳይ መንገድ ይኸው ነገር ለአዲስ ኪዳን ቤተክርስቲያን ማለትም የክርስቶስ ተከታይ ለሆነው ጉባኤም እውነትነት አለው። በየቤተ ክርስቲያኖቻችን አማኞችንና የማያምኑትን በአንድነት እናገኛለን። ለአብነት ያህል ይሁዳ ከሐዋርያቱ መካከል ታማኝ ያልሆነ ነበር። ይህም ነገር በዮሐንስ ምዕራፍ 6 ቁጥር 70 እና 71 ላይ ተመዝግቧል። ኢየሱስንም አሳልፎ በሰጠባት ወቅትም ታይቷል። በራእይ ምዕራፍ 2 እና 3 ላይ ለአብያተ ክርስቲያናት በተጻፈው ደብዳቤ ውስጥም ይኸው የቤተ ክርስቲያን ድብልቅ ገጽታ በገሃድ ይታያል። እነዚህ የራእይ ምዕራፎች እውነተኞቹ አማኞች እነዚህን ሁኔታዎች ድል መንሳት እንደሚገባቸው ያሳስባሉ። ድል መንሳት የተሳናቸው ግን የማያምኑ ሰዎች ኢተአማኒነት ሊጋባባቸው እንደሚችል ያስጠነቅቃል። የአንደኛ ዮሐንስ መልእክት አብዛኛው ክፍል በቤተ ክርስቲያን ውስጥ ያሉትን አማኞችና የማያምኑትን መለየትን ኢላማ ያደረገ ነው። ከዚህም ባሻገር በርካታ ምንባቦች በቤተ ክርስቲያን ውስጥ የሚገኙ የሐሰት አስተማሪዎችን የሚያስጠነቅቁ ሲሆን እምነታቸውን እስከ መጨረሻው አጽንተው የሚይዙትንም ያበረታታሉ። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይም ጳውሎስ ይህንን እውነት ዕውቅና ይሰጠዋል። ሰዎችም ይህንኑ እንዲያጸኑ ያበረታታል። እስኪ የጻፈውን አድምጡ።
በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5።
የቤተ ክርስቲያን አባልነት፣ ጥምቀት፣ ዋጋ የሚሰጠው የእምነት መግለጫ የመሳሰሉት ነገሮች ብቻቸውን በኢየሱስ ክርስቶስ ለሆነውና ለሚያድነው እውነት እርግጠኛ ምልክቶች ተደርገው መወሰድ እንደሌለባቸው ሰው ሁሉ እንዲገነዘብ ጳውሎስ ይፈልጋል። በክርስቶስ ወደ ሆነው እምነት ያልመጡ ሰዎችም እነዚህን ነገሮች ያደርጋሉ። ስለዚህ በቤተ ክርስቲያን ያሉ ሰዎች ራሳቸውን እንዲመዝኑ፣ ለድነታቸውም በእውነት በክርስቶስ የታመኑ መሆናቸውን እንዲያረጋግጡ ጳውሎስ ያበረታታል። እርግጥ ነው እንደ ሰብአዊ ፍጡራን የሌላውን ሰው ልብ ሁኔታ ልናውቅ አንችልም። እንቅስቃሴያቸውን ብቻ እናያለን፣ ቃሎቻቸውንም ብቻ እንሰማለን። ስለዚህም እውነተኞቹ አማኞች የትኞቹ እንደሆኑ መናገር አንችልም። ግን በማህበረ ምዕመናኖቻችን ውስጥ ያላመኑ ሊኖሩ እንደሚችሉ ማወቃችን ራሳችንና ሌሎችን የምናይበትን እይታ መነካካቱ አይቀርም። ስለዚህ በእርግጠኝነት እነማን እንደሆኑ ባናውቅም ያላመኑትን ሰዎች ወደ እምነት ለማምጣት በቤተ ክርስቲያኖቻችን ለሁሉም ሰው ወንጌልን መስበክና ማስተማራችንን ልንቀጥል ይገባል። ምንም እንኳን በክርስቶስ በይፋ ማመናቸውን ባይገልጡም ሰዎች ወደ ቤተ ክርስቲያን እንዳይመጡ መከልከል የለብንም። በአንድም በሌላም መንገድ እግዚአብሔር የሚሹትን ልንቀበል ይገባናል። በቤተ ክርስቲያን ውስጥ ለረጅም ዘመናት የቆዩ ቢሆኑም እንኳን ከእምነትና ከብስለት አንጻር በርካታ መለያቶች ሊኖሩ ስለሚችሉ ሌሎችን በልበሰፊነት በትዕግስት መያዝ ይገባናል። በብሉይ ኪዳንና በአዲስ ኪዳን ቤተ ክርስቲያኖች መካከል ያለው ሶስተኛው ቀጣይነት ሁለቱም በእግዚአብሔር ፊት ግዴታ ያለባቸው መሆኑ ነው። በሁለቱም ኪዳናት ውስጥ ያሉ የእግዚአብሔር ሕዝብ እግዚአብሔርን የመውደድ፣ መንግስቱን በዓለም ሁሉ የማስፋትና ለእርሱ ክብርን የማምጣት ኃላፊነት ተሰጥቷቸዋል። እግዚአብሔርን ከመውደድ አንጻር ዘዳግም ምዕራፍ 6 ቁጥር 5 እና 6 እንደሚያስተምረን የብሉይ ኪዳኗ ቤተክርስቲያን እግዚአብሔርን በፍጹም ልብ ልትወድ፣ ሕጉን በፍጹም ልብ ልትፈጽም ይገባት ነበር። በተመሳሳይ መንገድ የአዲስ ኪዳን ቤተክርስቲያን እግዚአብሔርን እንድትወድና ሕጉንም እንድትጠብቅ ተጠርታለች። ኢየሱስ በማቴዎስ ምዕራፍ 22 ቁጥር 37 እንዳስተማረው ከሕግ ሁሉ የሚልቀው ከልብ እግዚአብሔርን መውደድ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 3 ዮሐንስ ለእግዚአብሔር ያለ ልባዊ ፍቅር ሕግጋቱን ከልባችን እንድንታዘዝ ያስችለናል በማለት ያስተምረናል።
One of the questions that people often ask is
ተደጋግመው ከሚጠየቁ ጥያቄዎች መካከል አንዱ የአዲስ ኪዳን ቤተክርስቲያን የብሉይ ኪዳን ሕግ ልትጠብቅ ይገባታል ወይ የሚለው ነው። መልሱም ይገባታልም አይገባትምም የሚል ነው። አይገባትም ስንል ብሉይ ኪዳን ቶራ ላይ የተሰጡ አንዳንድ ድንጋጌዎች በእርግጥ ስለተነሱልን ነው። ለምሳሌ ልጆቻችንን መግረዝ የጌታ የመሆን ያለመሆናችን ምልክት አይሆንም። በዓመት 3 ጊዜ ወደ መቅደስ መሄድ አይጠበቅብንም። እንዲህ እንዲህ እያልን ዝርዝሮቹን መመልከት እንችላለን። በመሰረቱ በሐዋርያት ሥራ ምዕራፍ 15 በኢየሩሳሌም ተሰብስበው የነበረው ጉባኤ የተወያየውም በዚሁ ጉዳይ ነበር። ሆኖም ግን የብሉይ ኪዳን ቶራ ዓላማው ምን ነበር? ቶራ የእግዚአብሔርን ማንነትና ባህሪ ለእኛ ከመግለጡ አንጻር፣ ያንንም ማንነትና ባህሪ እኛ እንድንጋራው የሚጠበቅብን ከመሆኑ አንጻር ቶራ አሁንም ይሰራል። እንደማስበውም ይህንን በጳውሎስ ደብዳቤዎች ውስጥ ትመለከቱታላችሁ። ጳውሎስ ለአንባቢዎቹ አይደለም ነፃ ናችሁ፣ እነዚህ ሁሉ መፈጸም ግዴታ የለባችሁም፣ ምንም እንኳን ነፃ ብትሆኑም ግን አትዋሹም፣ አትቀኑም፣ ደግሞም አታመነዝሩም ይላቸዋል። እንግዲያው ታዲያ ለድነታችን ቶራ መጠበቅ ይገባናልን? በፍጹም። ግን እንዲያው የዳኑ ሁሉ እግዚአብሔራዊ የሆነውን ሕይወት እንዲያሳዩ ይጠበቅባቸዋል ወይ? አዎን።
Those who have been freely saved, are we expected to share and exhibit the life of God? Yes.
በሁለቱም ኪዳናት የነበሩ የእግዚአብሔር ሕዝብ የእግዚአብሔርን መንግሥት ያስፋፉ እንደነበር ልብ በሉ። የብሉይ ኪዳኗ ቤተክርስቲያን በዘፍጥረት ምዕራፍ 17 ቁጥር 4 እና 5 እግዚአብሔር አብርሃምን የብዙ ሕዝብ አባት አደርግሃለሁ ብሎ የሰጠውን ተስፋ ታውቃለች። በሮሜ ምዕራፍ 4 ቁጥር 13 ጳውሎስ እንዳስተማረው የእግዚአብሔርን መንግሥት በዓለም ሁሉ ማስፋት የእምነት ግዴታዋ መሆኑን የብሉይ ኪዳኗ ቤተክርስቲያን ታውቅ ነበር። በተመሳሳይ መንገድ ኢየሱስ ቤተክርስቲያኑን እንዳዘዘው
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
የአዲስ ኪዳን ቤተክርስቲያን ወንጌልን ለፍጥረት ሁሉም በማወጅ ይህንን እቅድ ተግባራዊ ታደርጋለች። የብሉይ ኪዳንና የአዲስ ኪዳን ቤተክርስቲያን የሚጋሩ ሶስተኛ ግዴታ እግዚአብሔርን ማክበር ነው። የብሉይ ኪዳንን በተመለከተ በመዝሙር 86 ቁጥር 12 እና 115 ቁጥር 18 ላይ የምንመለከተው ሲሆን በአዲስ ኪዳንም ስለ ብሉይ ኪዳን በተሰጠው መግለጫ የሐዋርያት ሥራ ምዕራፍ 17 ከቁጥር 24 እስከ 28 ውስጥ እናገኘዋለን። ዘፍጥረት ምዕራፍ 1 ቁጥር 27 እንደሚያስተምረንም በእግዚአብሔር አምሳል መፈጠራችንም ይህንኑ ይገልጣል። በብሉይ ኪዳን ዓለም ውስጥ ሰዎች ንጉሳቸውን እንዲወዱ፣ እንዲታዘዙና እንዲያከብሩ ለማሳሰብ የነገስታት ምስሎች ያሉባቸው ሐውልቶች ይቆማሉ። የሰውም ዘር እንደ እግዚአብሔር አምሳልነቱ ለእግዚአብሔርን ክብርን ያመጣ ዘንድ የተሰራ ነው። በተመሳሳይ መንገድ የአዲስ ኪዳን ቤተክርስቲያንም እግዚአብሔርን ማክበር ይጠበቅባታል። ይህንንም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31፣ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 11 እና በራእይ ምዕራፍ 4 ቁጥር 11 እና በሌሎችም በርካታ ስፍራዎች እናገኘዋለን። እግዚአብሔር ለቤተ ክርስቲያን የሰጠው ኃላፊነት ጫና አይደለም። ጫና የማይሆነው ግን በክርስቶስ ስንሆን፣ በእግዚአብሔር ፊት በራሳችን ብቃት ለመቆም ከሞከርን ግዴቶቻችን ደፍጥጠው ይጨርሱናል። በክርስቶስ ግን በቤተ ክርስቲያን ውስጥ ያሉ እውነተኛ አማኞች ከኩነኔ ነፃ ናቸው። የጌታን መንግሥት ከማስፋት አንጻር ለመንቀሳቀስ ብቃት አላቸው። ያለ አንዳች የውድቀት ፍርሃትም ሕጉን ለመጠበቅ ለእርሱም ክብርን ለማምጣት ይችላሉ። በመሰረቱ ስኬታማነት የተረጋገጠ ነው። ምንም እንኳን ጊዜያዊ መሰናክሎች ቢገጥሙንም ታሪክ ግን ከእግዚአብሔር ድል አድራጊነት አንጻር ይጓዛል። ይህም በቤተ ክርስቲያን በኩል ይስፋፋል። ስለዚህ እጅግ በታዘዝን መጠን ግዴታዎችንም ይበልጥ እንፈጽማለን። ያን ጊዜም እግዚአብሔር መንግስቱን ወደ ፍጻሜው የከበረ ሙላት ያፋጥነዋል።
By looking at the way the church developed through its initial
ቤተ ክርስቲያን በብሉይ ኪዳን የነበራትን የመነሻ እርከንና በአዲስ ኪዳንም በክርስቶስ በተረጋገጠው አካል ውስጥ መገለጡን በማመልከት ቤተ ክርስቲያን በእግዚአብሔር ፈቃድ ወይም ስምምነት የተመሰረተች መሆኑ ግልጽ ሆኖልናል። ቤተ ክርስቲያን እግዚአብሔር እንድትኖር ስለሚፈልግ ትኖራለች፣ ምክንያቱም የእርሱን ዓላማ ታስፈጽማለችና ነው። እርሷም በእግዚአብሔር የተወደደች ለአገልግሎቱና ለክብሩም የተለየች ሙሽራውና አካሉ ናት። ይህንን የቤተ ክርስቲያን የመለኮት ፈቃድና ወይም ስምምነት በልቦናችን ይዘን ወደ ሁለተኛው ርዕሳችን እንሻገራለን። ያም ቤተ ክርስቲያን ቅዱስ ናት የሚለው ነው። በመጽሐፍ ቅዱሳችን ቅድስና የሚለው ሐሳብ በተለያዩ ቃላት ተገልጦ እናገኘዋለን። በአዲስ ኪዳን ቤተ ክርስቲያን ቅዱስ ወይም የተቀደሰች ተብላ ተገልጣለች። በቤተ ክርስቲያን ያሉ ሰዎችም ቅዱሳን ተብሎ ተጠርተዋል። እነዚህ ሶስቱ ቅዱስ፣ የተቀደሰና ቅዱሳን የሚሉ ቃላት ከአንድ የግሪክ ቃል የወጡ ናቸው። ቅዱስ የሚለው ቃል ሃጊዮስ የሚለውን ቅጽል ፍቺ ሲሆን የተቀደሰ የሚለው ሃጋዚዮ የሚለው ግስ ፍቺ ነው። ያ ማለት ቅዱስ የተደረገ ማለት ነው።
ቅዱሳን የሚለው ስም ደግሞ ሃጊዮስ የሚለውን ስም ማለትም ቅዱስ የሆነ የሚለውን ይፈታል። በብሉይ ኪዳን ተመሳሳይ ሐሳቦች በተለያዩ የዕብራይስጥ ቃላት ተገልጠዋል። ለምሳሌ ቃዶሽ የሚለው ቅጽል ቅዱስ ማለት ሲሆን ቃዳሽ የሚለው ደግሞ መቀደስ የሚል ፍቺ ይይዛል። ቆዴሽ የሚለው ደግሞ ቅዱሳን የሚለውን ይይዛል። ስለ ቅድስና ስንነጋገር ብዙ ክርስቲያኖች ቅድስና እግዚአብሔርን ከፍጥረቱ የሚለየው ነገር ነው ብለው ያስባሉ። የእግዚአብሔር ቅድስና የእርሱ ማንነት ከማንም ጋር የማይገጥም ወይም ከፍጡር የተለየ መሆኑን የሚያመለክት ነው ይባላል። ግን ቅዱስ የተሰኘው ቃል በቅዱሳት መጻሕፍት የገለጠው በዚህ መንገድ ብቻ አይደለም። መጽሐፍ ቅዱስ የእግዚአብሔርን ቅድስና የሚያንጸባርቁ ፍጥረታትን ወይንም አንዳንድ ዕቃዎችን ቅዱስ ይላቸዋል። በዚህም ረገድ የሐዋርያት ሃይማኖት መግለጫ ቤተ ክርስቲያን ቅዱስ ናት ይላል። ቤተ ክርስቲያን ቅዱስ ናት የሚለውን ሐሳብ በሁለት ክፍሎች እንመለከታለን። አንደኛ ቅዱስ የሚለውን ቃል ፍቺ እንፈልጋለን። ሁለተኛ ይህንንም ፍቺ ቅዱስ የሆነውን ሕዝብ ለመለየት እንጠቀምበታለን። እስኪ ስለ ቅድስና መጽሐፍ ቅዱሳዊ ፍቺ በመመልከት እንጀምር። በቅዱሳት መጽሐፍት ቅድስና የሚለው ሐሳብ ውስብስብ ነው። ግን መጽሐፍ ቅዱስ አንድ ሰው ወይንም ነገር ቅዱስ ብሎ ካቀረበው መሰረታዊ ሐሳብ ተጠቃሹ በግብረ ገብ ንጹህ ነው ማለት ሲሆን በተዛማጅነትም ቅዱስ ለእግዚአብሔር አገልግሎት የተለዩ ሰዎችን ወይንም ነገሮችን ሊያመለክት ይችላል። የዚህን ፍቺ ሁለት ገጽታዎች አስቀድመንም ስለ ግብረ ገባዊ ንጽህነት እንመልከት። አንድ ሰው ወይንም ነገር ግብረ ገባዊ ንጹህ ነው ስንል ከኃጢአትና ከርኩሰት የጸዳ ነው ማለታችን ነው። ከግብረ ገባዊ ንጽህና አንጻር የቅድስና ስሩ የእግዚአብሔር ባህሪ ይሆናል። ቅዱሳት መጻሕፍት እግዚአብሔርን ቅዱስ በማለት በበርካታ ስፍራዎች ይገልጡታል። ለምሳሌ ሁለተኛ ነገሥት ምዕራፍ 19 ቁጥር 22፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 10፣ ኢሳይያስ ምዕራፍ 30 ከቁጥር 11 እስከ 15 እና አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ይጠቀሳሉ።
It's not just that God is bigger than we are. It's not just that God is infinite and we're finite.
ነገሩ እግዚአብሔር ከኛ በላይ ትልቅ ነው የምንለው አይነት ብቻ አይደለም። እግዚአብሔር የማይገደብ እኛ ግን የተገደብን ነን የምንለው ብቻ አይነት አይደለም። ግን እሱ ከኛ በግብረ ገባዊነት እጅግ ልዩ ነው ማለት ነው። በእርሱ ዘንድ ጨለማም በመዞርም የሚገኝ ጥላ የለም። በእርሱ ዘንድ የክፉ ግፊትም ሆነ ወደ ተሳሳተ ነገር የማዘንበል ነገር የለም። በእርሱ ዘንድ ክፉን የማድረግ ጥቂት ፍንጭ እንኳ የለም።
Or desire to do evil.
እግዚአብሔር ፍጹም ቅዱስ ከመሆኑ የተነሳ በእርሱ መገኘት ውስጥ የሚገኝ የትኛውንም የኃጢአት ድርጊት የእርሱ ፍርድና ቁጣ ያርፍበታል። ይህንንም አንደኛ ሳሙኤል ምዕራፍ 6 ቁጥር 20፣ ሁለተኛ ነገሥት ምዕራፍ 24 ቁጥር 3 እና ዕብራውያን ምዕራፍ 12 ቁጥር 14 ላይ እንመለከታለን። ምንም እንኳን እግዚአብሔር ፍርዱን ለጊዜው ቢያዘገየውም የእርሱ በቅድስና ውስጥ ኃጢአታቸው ያልተሸፈነላቸውን በፍጻሜ ማጥፋቱ አይቀርም። ስለዚህ ማንም ሰው ወይንም ነገር ወደ እርሱ መገኘት ከመግባቱ አስቀድሞ ሊቀደስ ይገባዋል። ለምሳሌ በኢሳይያስ ምዕራፍ 6 ከቁጥር 3 እስከ 7 ኢሳይያስ የተናገረውን አስተውሉ።
አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሠረት ከጮኻዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼን የሰራዊት ጌታ እግዚአብሔርን ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየችልህ አለኝ። ኢሳይያስ ምዕራፍ 6 ከቁጥር 3 እስከ 7።
በዚህ ምንባብ ኢሳይያስ በቅዱሱ ጌታ ሕልውና ውስጥ ሲገኝ በበደሉ ወይንም በኃጢአቱ ምክንያት እጠፋለሁ ብሎ እንደፈራ እንመለከታለን። ስለዚህም ከሱራፌል አንዱ መልአክ ከእግዚአብሔር የተቀደሰ መሠዊያ በቁጠት በወሰደው እሳት ኃጢአቱን አነጻ። በዚህም የማንጻት ሥራ ኢሳይያስ ከኃጢአት ነጻ፣ ተቀደሰ። ባገኘውም አዲስ ቅድስና ምክንያት ከፍርድ አምልጦ በእግዚአብሔር ሕልውና ውስጥ መገኘት ቻለ። በኢሳይያስ ምዕራፍ 6 እንደተመለከትነው የእግዚአብሔር ቅድስና ከእግዚአብሔር ተግባቦታዊ የባህሪ መገለጫዎች አንዱ ነው። ያም ባህሪው በፍጹምና በሙላት ይገልጣል። የእርሱም ፍጥረታት በተወሰነ መጠን የሚገለጡበት ይሆናል። የቅድስና ተሸጋጋሪ ተፈጥሮ አማኞች እንዲቀደሱ ከተሰጧቸው በርካታ መጽሐፍ ቅዱሳዊ ትእዛዛት ጀርባ የሚያርፍ ነው።
ይህንን በኤፌሶን ምዕራፍ 1 ቁጥር 4፣ ዕብራውያን ምዕራፍ 12 ቁጥር 14 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 እናገኘዋለን። እግዚአብሔር ቅዱስ እንደሆነ መቀደስ ልንናፍቀው ይገባል። እርግጥ ነው ይህንን መሻት በራሳችን ብርታት ከግብ ልናደርሰው አንችልም። ግን ክርስቶስ ግብረ ገባዊ ንጽሕናው የተጠበቀ እንደነበር እናውቃለን። እኛም በእርሱ ስንሆን የእርሱ ጽድቅ የእኛ ሆኖ ተቆጥሮልናል። እኛም ፍጹም ቅዱሳት ሆነን ተቆጥረናል። ከኃጢአትና ከርኩሰትም ነጽተናል። ቅዱስ የተሰኘው ቃል ሁለተኛ ፍቻችን ለእግዚአብሔር የተለየ አገልግሎት የተለዩ ሰዎችንና ነገሮችን ለመግለጥ የምንጠቀምበት ነው። በዚህ ረገድ ነገሮች ምንም እንኳን በራሳቸው ግብረ ገባዊ ንጽሕና ባይሆኑም ይቀደሳሉ ማለታችን ነው። አንድ ምሳሌ ለማንሳት ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 የጻፈውን አድምጡ።
ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ ርኩሳን ናቸው፣ አሁን ግን የተቀደሱ ናቸው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14።
ጳውሎስ በዚህ ስፍራ አማኝ ያላመነ ካገባ የማያምነው ተቀድሷል፣ ወይንም አንዳንድ ትርጉሞች እንደሚያስቀምጡት የማያምነው ይቀደሳል። ሐሳቡ ምንም እንኳን የማያምነው ሰው በክርስቶስ አማካኝነት በእግዚአብሔር የነጻ ባይሆንም ከእግዚአብሔር ጋር እንዲተዋወቅና ለእርሱም የሚጠቅም ሊደረግ ይችላል ማለት ነው።
Some Christians find it strange to think
አንዳንድ ክርስቲያኖች እግዚአብሔር እንከን ያለባቸውና ንጹሕ ያልሆኑ ሰዎችን ለአገልግሎቱ የመለየት ነገር እንግዳ ይሆንባቸዋል። ግን ስለ ነገሩ ረጋ ብለን ስናስብ እግዚአብሔር ፈቃዱን ያስፈጸምባቸው ዘንድ ስለለያቸው የማያምኑ ሰዎች በርካታ ምሳሌዎችን መጽሐፍ ቅዱስ የሚሰጠን ሆኖ እናገኘዋለን። ምናልባትም ዋነኛ ምሳሌ ሆኖ የምናገኘው ጌታችንና አዳኛችን ኢየሱስ ክርስቶስን አሳልፎ የሰጠው ይሁዳ ሊሆን ይችላል። ኢየሱስ ራሱን እንዳስተማረው ይሁዳ ለዚህ ዓላማ ተመርጧል። የእርሱ አሳልፎ መስጠትም ለእግዚአብሔር ከቀረቡት መስዋዕቶች ሁሉ እጅግ የተቀደሰው መስዋዕት በብርቅዬ ልጁ ሞት እንዲቀርብለት ሆኗል። እግዚአብሔር ለአገልግሎቱ በደለኛ አላማኞችን እንኳን የሚጠቀም ከሆነ በሚወዱትና በተቀደሱ ልጆቹ ልዩ አገልግሎትማ ምንኛ የበለጠ ይከብር ይሆን? እንደተመለከትነው የቅድስና ሐሳብ በመጽሐፍ ቅዱስ ውስጥ መጠነ ሰፊ አድማስ አለው። ስለዚህ ቅዱሳት መጽሐፍ ቅዱስ ወይም የተቀደሰ ወይም ቅዱሳን የሚሉትን ቃላት ለቤተ ክርስቲያን መግለጫነት ሲጠቀሙ ምን ማለት እንደፈለጉ ለመረዳት ጠንቃቃ ልንሆን ይገባል። አንዳንድ ጊዜ መጽሐፍ ቅዱስ በቤተ ክርስቲያን የሚኖሩ አማኞች ከተሰጣቸው የክርስቶስ ቅድስና የተነሳ ግብረ ገባዊ ንጹሐን ናቸው ወደሚለው እውነታ ትኩረትን ለመሳብ ይጠቀሙበታል። በሌላ ወቅት ደግሞ ምንም እንኳን እውነተኛ አማኞች ባይሆኑም ለእግዚአብሔር የተቀደሰ አገልግሎት ከዓለም የተለዩትን ለማመልከት ይጠቀሙበታል። በአንዳንድ ጉዳዮችም እውነተኛ አማኞች ለእግዚአብሔር የተቀደሰ አገልግሎት የተለዩ ናቸው የሚለውን ሐሳብ ለማመልከትም ይጠቀሙበታል። ምንም ይሁን ምን ቅዱስ የሆነ የትኛውም ነገር ወይም የትኛውም ሰው ለእግዚአብሔር የተለየ መሆኑን እናውቃለን። የእግዚአብሔር ስም ቅዱስ ነውና በከንቱ አንጠራውም፣ ይልቁኑ እናከብረው። ለመጽሐፍ ቅዱስም እንገዛለን፣ ምክንያቱም የተቀደሰው አምላካችን ቅዱስ ቃል ነው። በሕይወታችን የትኛውም ገጽታ ጌታ ለተቀደሰ ሕይወት የጠራን መሆኑን በማወቅ ግብረ ገባዊ ንጽሕናን የምናፍቅ እንሆናለን። በእርሱ ቅዱስ ቤተክርስቲያንም ውስጥ በመሰጠት እንሳተፋለን። ቅድስናን በምናገኝበት ስፍራ ሁሉ የእግዚአብሔር እጅ እንዳለች እንረዳለን። እናም አምላካዊ ከበሬታ በሚሰጥ መንገድም አክብረን እንይዘዋለን። ቅዱስ ለሚለው ቃል የሰጠነው ፍቺ በልቦናችን ይዘን ከዚህ በመቀጠል ቅዱስ የሆኑ ሰዎችን ማንነት ለመዳሰስ እንጠቀምበት። ሰፋ ባለ መንገድ ለመናገር እግዚአብሔር ሰዎችን ቅዱስ ብሎ የሚጠራቸው ለእግዚአብሔር የተቀደሰ አገልግሎት ከተቀረው ዓለም የተለዩ መሆናቸውን ለማመልከት ነው። ለምሳሌ የብሉይ ኪዳኗ የእስራኤል መንግስት በመደበኛነት ቅዱስ ተብላ ትጠራ ነበር። ምክንያቱም እግዚአብሔር እንደ መንግስት ከእርሷ ጋር ኪዳን ገብቶ ነበርና። ይህንንም በዘጸአት ምዕራፍ 19 ቁጥር 5 እና 6፣ ዘዳግም ምዕራፍ 7 ከቁጥር 6 እስከ 9፣ ምዕራፍ 28 ቁጥር 9 እና ሕዝቅኤል ምዕራፍ 37 ከቁጥር 26 እስከ 28 በመሳሰሉት ክፍሎች እንመለከታለን። ይህም መሪ ቃል በአዲስ ኪዳን ቤተክርስቲያን ቀጥሎ እናገኘዋለን። ለምሳሌ ሉቃስ ምዕራፍ 1 ቁጥር 72 ኢየሱስ የመጣው የእግዚአብሔርን የተቀደሰ ኪዳን ለማስፈጸም እንደሆነ ይናገራል። እናም ቤተክርስቲያን የታደሰችውና እንደገና የተገነባችው የአዲስ ኪዳን እስራኤል ስለሆነች ቅዱስ ተብላ ተጠርታለች። ይህንንም በቆላስይስ ምዕራፍ 3 ቁጥር 12፣ ዕብራውያን ምዕራፍ 10 ቁጥር 29 እና በሌሎችም በርካታ ስፍራዎች እንመለከታለን። አንድ ምሳሌ ለመውሰድ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ለአዲስ ኪዳን ቤተክርስቲያን የተናገረውን አድምጡ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
1ኛ ጴጥሮስ ምዕራፍ 2 ቁጥር 9።
በዚህ ስፍራ ጴጥሮስ ስለ እስራኤል ቅዱስነት የሚናገሩ በርካታ የብሉይ ኪዳን ምንባቦችን ያጣቀሰ ሲሆን ከቤተ ክርስቲያን ጋር አዛምዶ አቅርቧቸዋል። ነጥቡም በሁለቱም ኪዳናት ውስጥ የምትገኘው ቤተ ክርስቲያን አንድና ተመሳሳይ የተቀደሰ ሕዝብ ናት የሚል ነው። እንደተመለከትነውም በእስራኤልም ሆነ በአዲስ ኪዳን ቤተ ክርስቲያን የሚገኝ እያንዳንዱ ሰው ሁሉ እውነተኛ አማኝ አይደለም። ሆኖም ግን ሁሉም የተቀደሱ ተብሎ ተጠርተዋል። ምክንያቱም የእግዚአብሔር የቃል ኪዳን ማህበረሰብ አባል ናቸው። ያ ማለት ከእግዚአብሔር ጋር ቃል ኪዳን ያላቸው ሕዝቦች ናቸው ማለት ነው። በቃል ኪዳን ማህበረሰብ ውስጥ ያሉ አማኞች ቅድስናቸው ከማያምኑት ቅድስና እጅግ የላቀ ነው። የማያምኑት የተቀደሱ ለእግዚአብሔር የተለዩ ስለነበሩ ብቻ ነው። የሚያምኑት ቅዱስ የሆኑት ግን ለእግዚአብሔር የተለዩ ስለሆኑ ብቻ ሳይሆን በክርስቶስ በመሆናቸው ምክንያት ለግብረ ገባዊ ንጽሕና እግዚአብሔርን ለመታዘዝ ራሳቸውን የሰጡ ስለሆኑ መሆኑ ነው። በእርግጥ ነው ላዕላይ ግቡ የቃል ኪዳኑ ማህበረሰብ በጠቅላላ እንዲያምን ነው። ማለትም እያንዳንዱ ሰው ለእግዚአብሔር የታመነና የተቀደሰ ሕይወትን እንዲኖር ማለት ነው። ስለተቀደሰው ሕዝብ ከማሰብ አንጻር የሚረዳን አንዱ መንገድ በምትታየውና በማትታየው ቤተክርስቲያን መካከል ባለው ትውፊታዊ መለያ ውስጥ ይገኛል። ከምትታየው ቤተክርስቲያን በመጀመር ሁለቱንም ጎራዎች እንመልከታቸው።
The visible church refers to the church we can see, obviously.
የምትታየዋ ቤተ ክርስቲያን የሚያመለክተው የምናያት ቤተ ክርስቲያን ነው። በዚህ ረገድ በግልጽ ትታያለች ማለት ነው። እንግዲህ የምትታየዋ ቤተ ክርስቲያን በመላው ዓለም ቤተ ክርስቲያን ብለው ራሳቸውን የሚጠሩትን የምታካትት ናት። ኢየሱስ ክርስቶስን እንደሚከተሉ በአሁኑም ዓለም የእግዚአብሔርን ዓላማ ዓላማቸው እንደሚያደርጉና ቃሉንም መመሪያቸው እንደሚያደርጉ የሚያውጁ ቤተ እምነቶች ሁሉ ማለት ነው። ይህም በርካታ ቤተ እምነቶች ከየትኛውም ቤተ እምነት ጋር ምንም አይነት ግንኙነት የሌላቸው ግን ራሳቸው እንደ ክርስቶስ ተከታይ የሚቆጥሩትን ሁሉ ሊያካትት ይችላል።
በየትኛውም ዘመን የምትታየዋ ቤተክርስቲያን በመደበኛነት በሚሰበሰቡ ጉባኤዎች የሚካፈልን የትኛውንም ሰው የልቡ ሁኔታ ምንም ይሁን ምን በውስጡ አካታ ትይዛለች። ሰዎች የምትታየዋ ቤተክርስቲያን አካል የሚሆኑባቸው በርካታ መንገዶች አሉ። በአዲስ ኪዳን በጥምቀት፣ በብሉይ ኪዳን ደግሞ በመገረዝ የእግዚአብሔር ኪዳን አካል ይሆናሉ። ወይንም ደግሞ በክርስቶስ ማመናቸውን በእምነት ቃላቸው ያረጋግጣሉ። መደበኛ የአባልነት መብት ማረጋገጫ ስርዓት የሌላቸው ወይም ጥምቀትን የመሳሰሉ የቃል ኪዳን ማረጋገጫ ልምምድ የሌላቸው ቤተክርስቲያናት በመደበኛነት በሚሰጧቸው ትምህርቶች በትጋት የሚካፈሉትን የቃል ኪዳን አባልነት መብታቸውን ያስጠብቁላቸዋል። ወይም ደግሞ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 እንዳስተማረው የሚያምኑ ወላጆች ወይም የትዳር ጓደኛ ካላቸው የዚህ መብት ተጠቃሚ ይሆናሉ። ለምሳሌ በብሉይ ኪዳን የእስራኤል መንግስት ምንም እንኳን እያንዳንዱ ሰው ለመዳን የሚያበቃ እምነት የሌለው ቢሆንም በጥቅሉ ግን የቤተ ክርስቲያን አካል ነበሩ። ቢያንስ ቢያንስ ሁሉም በመንግስቱ ውስጥ ይኖሩ ነበር። ከዚህም ባሻገር እግዚአብሔር በዘፍጥረት ምዕራፍ 17 እንዳዘዘው በወንዶች መገረዝ ምክንያት ብቻ ሁሉም የእግዚአብሔር ኪዳን በረከት አካላት ሆነዋል። በአዲስ ኪዳንም ተመሳሳይ የሆነ ነገር እንመለከታለን። በቤተ ክርስቲያን ስብሰባዎች የሚካፈል ሰው የቤተ ክርስቲያን አካል ተደርጎ ይቆጠራል። ይህም አማኝነቱን ያወጀውን፣ የተጠመቀውን፣ የአማኝ ልጆችና የትዳር አጋሮችን አንዳንድ ጊዜም የቤት ሰራተኞቻቸውና አገልጋዮቻቸውን ጭምር የሚያካትት ይሆናል። ለአብነት ያህል ጳውሎስ ለተለያዩ አብያተ ክርስቲያናት ሲጽፍ ከእነዚህ አብያተ ክርስቲያናት ጋር በቀጥታ ግንኙነት ያለው ሰው ሁሉ እንዲያነቡ በሚል ዓላማ ነበር። ጳውሎስ ክርስቲያኖች እውነተኛ አማኞች መሆናቸውን እንዲፈትኑ ሲያሳስባቸው በመካከላቸው የማያምኑ ሊኖሩ እንደሚችሉ ጳውሎስ ሙሉ በሙሉ ይገምት እንደነበር እንረዳለን። ይህንንም ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 የመሳሰሉትን ምንባቦች ስናነብ እናያለን። ኢየሱስም በማቴዎስ ምዕራፍ 13 ቁጥር 24 እስከ 30 ስለ ስንዴና ስለ እንክርዳዱ ምሳሌ ሲናገር ይኸው ግምት እንደነበረው እንረዳለን። ከምሳሌው እንደምንረዳው የማያምኑትን ከቤተ ክርስቲያን ማባረር አግባብነት እንደሌለውና የራሱ ጊዜ እንዳለው እንመለከታለን። በራእይ ምዕራፍ 2 እና 3 ኢየሱስ ደግሞ ደጋግሞ እስከ ፍጻሜው እንዲጸኑ ያሳሰበበትንም ስንመለከት ይህንኑ እንገነዘባለን። ይህም ሁሉ ሆኖ አዲሱን ኪዳን ማፍረስ የሚያስከትለውን ፍርድና ማስጠንቀቂያ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 8 እና ምዕራፍ 10 ቁጥር 29 ውስጥ እንመለከታለን። አንዱን ለምሳሌ ብንወስድ እስኪ በዕብራውያን ምዕራፍ 10 ቁጥር 29 የተጻፉ ቃላትን አድምጡ።
የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ዕብራውያን ምዕራፍ 10 ቁጥር 29።
በዚህ ጥቅስ የዕብራውያን ጸሐፊ እያመለከተ ያለው ከእግዚአብሔር ጋር የቃል ኪዳን ትስስር በማድረግ ከተቀደሱም በኋላ ኢየሱስን መካድ እንደሚቻል ነው።
የተቀረው የምዕራፉ ክፍል ግልጽ እንደሚያደርገው በዚህ ስፍራ የተቀመጠው ቅጣት በሲኦል ለዘላለም መቃጠል ነው።
Suffering in hell.
It's important to remember that in the visible church, there will always be
ኢየሱስ እንደተናገረው በምትታየዋ ቤተ ክርስቲያን ውስጥ ስንዴና እንክርዳዶች ዘወትር እንደሚኖሩ ማስታወስ ጠቃሚ ነው። እውነተኛ የእግዚአብሔር ሰዎች ይኖራሉ፣ ደግሞም የሚያስመስሉ ይኖራሉ። ልክ ለኢየሱስ የታመኑ ደቀ መዛሙርት እንደነበሩ ሁሉ በመካከላቸው ይሁዳ እንደነበረ አይነት ማለት ነው። በጳውሎስም ደቀ መዛሙርት መካከል ዴማስ ነበር። ስለዚህም በአጥቢያ ቤተ ክርስቲያን እነዚህ ሰዎች ይኖራሉ።
ይህ የምትታየዋ ቤተ ክርስቲያን ቅይጥ ባህሪ በቤተ ክርስቲያን ውስጥ ለሚፈጠሩ አለማመኖችና ስህተቶች ንቁና የተጠበቅን ልንሆን እንደሚገባ የሚያመለክት ነው። በተመሳሳይ መንገድ ምንም እንኳን የማያምኑት በአገልግሎቶቿ ውስጥ ቢሳተፉም ቅድስናው የተጠበቀ ሊሆን ይገባል። ስለዚህ የእግዚአብሔርን ቅዱስ ስርዓቶች የተከበሩ ሊሆኑ ይገባል። ጳውሎስ በፊልጵስዩስ ምዕራፍ 1 ከቁጥር 14 እስከ 18 እንዳስተማረው በግብዝነትም ሆነ እጅግ ደካማ በሆነ መንገድ ቢሰበክም የእግዚአብሔርን ቅዱስ ቃል ልናከብር ይገባል። የቤተ ክርስቲያን ቅድስና ቤተ ክርስቲያንን በእግዚአብሔር ፈንታ እንዳንመለከት ማስጠንቀቂያም ነው። ደግሞም ከሰው ኃጢአትና አለማመን ባሻገር እግዚአብሔር ቤተ ክርስቲያን የሚጠቀምባት የመሆኑ ዋስትና ነው። ስለምትታየዋ ቤተ ክርስቲያን ይህንን ግንዛቤ በልቦናችን ይዘን የማትታየዋን ቤተ ክርስቲያን ሐሳብ እንመልከት።
The visible church is the gathering of believers.
የምትታየዋ ቤተ ክርስቲያን የእግዚአብሔር ቃል ኪዳን ማህበረሰብ አካል የሆኑትን ሁሉ የምታካትት ብትሆንም የማትታየዋ ቤተ ክርስቲያን ግን የምታካትተው በድነት ከክርስቶስ ጋር የተባበሩትን ብቻ ነው። በዚህም ምክንያት አንዳንድ ጊዜ እውነተኛይቱ ቤተ ክርስቲያን ተብላ ትጠራለች። የማትታየዋ ቤተ ክርስቲያን በምትታየዋ ቤተ ክርስቲያን ውስጥ ካሉት መካከል የጥቂቶቹ ብቻ የሆነች አድርገን ልናስባት እንችል ይሆናል። በጥቅል አነጋገር በምትታየዋ ቤተ ክርስቲያን ውስጥ የሚገኙና በትክክል ድኛለሁ ብለው የሚያስቡ ሰዎችን የመዳናቸውን ነገር ዘወትር እንዲያስቡ ልናሳስባቸው ይገባል። መቼም እውነታው በመዝሙር 44 ቁጥር 21 እና የሐዋርያት ሥራ ምዕራፍ 15 ቁጥር 8 እንደምንመለከተው ልብን ማየት የሚችለው እግዚአብሔር ብቻ መሆኑ ነው። በውጤቱም አሁን ባለንበት የታሪክ ወቅት ውስጥ የማትታየውን ቤተክርስቲያን በእርግጠኝነት የሚያውቀው እግዚአብሔር ብቻ ነው። የማትታየዋ ቤተክርስቲያን በአንድ ወቅት በምድር ላይ የኖረች መሆኑን አስቀድመን ማወቅ አስፈላጊ ቢሆንም በተጨማሪ የማትታየዋ ቤተክርስቲያን በየትኛው ዘመን የኖረን አማኝ ማለትም ከክርስቶስ ምድራዊ አገልግሎት በፊትና በኋላ የኖሩትን እንደምታካትት ልንገነዘብ ይገባል። አብዛኛውን ጊዜ ቅዱሳት መጽሐፍ ከማትታየዋ ቤተክርስቲያን ይልቅ ስለምትታየዋ ቤተክርስቲያን ይናገራሉ። ሆኖም ለተደራሲዎቻቸው ድነትን አስመልክቶ ነገሩን በጥንቃቄ መመርመርን ጥቅም ያመለክታሉ። ከዚህም አንጻር ግን ልብ ሊባሉና ሊጠቀሱ የሚገባቸው ነገሮች መኖራቸውን ማሰብ ይገባል። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 5 እና በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 እና 20 ያለው ሁኔታ ይጠቀሳል። በራእይ ምዕራፍ 2 እና 3 ከተጻፉት ደብዳቤዎች መካከል አንዳንዶቹ ስለ ተደራሲዎቻቸው ብዙ ተስፋ የሚያደርጉ አይመስሉም። በጥቅሉ ግን የቅዱሳት መጽሐፍ ደራሲዎች አንባቢዎቻቸው እግዚአብሔርን እንዲያምኑና እንዲታመኑበት በታማኝነትም እንዲታዘዙት ይጠብቁባቸዋል። ግቡም የምትታየዋ ቤተክርስቲያን በጠቅላላ የማትታየዋ ቤተክርስቲያን አካል እንድትሆን እያንዳንዱም ሰው የታመነ ሆኖ እንዲገኝ ነው። ኢየሱስ ተመልሶ ሲመጣ ቤተክርስቲያኑን ፈጽሞ ያነጻታል፣ የማያምኑትንም ከመካከሉ ያስወግዳል። ያን ጊዜም የማትታየዋ ቤተክርስቲያን ከምትታየዋ ቤተክርስቲያን ጋር አንድ አይነት ትሆናለች። ይህንንም ማቴዎስ ምዕራፍ 7 ከቁጥር 21 እስከ 23፣ ምዕራፍ 13 ከቁጥር 24 እስከ 30፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 12 እስከ 15 እና አንደኛ ጴጥሮስ ምዕራፍ 4 ከቁጥር 17 እስከ 19 በመሳሰሉት ክፍሎች እንመለከተዋለን። እስከዚያን ጊዜ ድረስ ግን በማትታየዋ ቤተክርስቲያን ውስጥ የሚገኙ ሰዎች ማንነት በእርግጠኝነት የሚታወቀው በእግዚአብሔር ብቻ ነው። ስለዚህ በአሁኑ ዘመን ክርስቲያንን የሚሉ ሰዎች በምትታየዋ ቤተክርስቲያን ውስጥ የማትታየዋ ቤተክርስቲያን ያለች የመሆኗን እውነታ መረዳት እጅግ ጠቃሚ እንድምታ እንዳለው ሊታወቅ ይገባል። የመጀመሪያውና ትልቁ እንድምታ ቤተክርስቲያን በመደበኝነት ወንጌል ልትሰማ የሚያስፈልጋት መሆኑ ነው። በምትታየዋ ቤተክርስቲያን ውስጥ የማያምኑ እንዳሉ እናውቃለን። ይህም ማለት የቤተክርስቲያን አባልነት ለድነታችን ዋስትና አይሆንም ማለት ነው። በዚህም ምክንያት የድነትን ወንጌል ለሌሎች ብቻ ሳይሆን ለራሳችን ጭምር መስበካችንን ማስተማራችንን ልንቀጥል ይገባል ማለት ነው።
When the Apostles' Creed affirms that the church is holy,
በየማህበረ ምዕመኖቻችን የሚገኙ የማያምኑ ሰዎች ወደ ክርስቶስ እንዲመጡ ስለመጋበዛቸውና የማትታየው ቤተክርስቲያን አባል ስለመሆናቸው እርግጠኛ ልንሆን ይገባል። የሐዋርያት ሃይማኖት መግለጫ ቤተ ክርስቲያን ቅዱስ መሆኗን ሲያረጋግጥ ቤተ ክርስቲያን ከእግዚአብሔር ጋር በቃል ኪዳን የተሳሰረች፣ ልክ እንደ እግዚአብሔር ልዩ ሕዝቦች የተለየች፣ ለአገልግሎት የተሰጠች ናት ማለት ነው። በተጨማሪም የቤተ ክርስቲያን የመጨረሻ ግቧ ግብረ ገባዊ ንጽህና ነው ማለት ነው። ከዚህም ባሻገር አሁን በቤተ ክርስቲያን ውስጥ የሚገኙ አማኞች ልምምድም በክርስቶስ ግብረ ገባዊ ንጽህና ውስጥ እንዲሰወሩ ያደርጋቸዋል ማለት ነው። አልፎም የእግዚአብሔርን ሕግጋት ለመጠበቅ ራሳችንን ስንሰጥ ከምንሰራው ኃጢአት ዘወትር እንነጻለን። እግዚአብሔር ለእኛ ወዳዘጋጀውም የፍጹም ቅድስና ግብ እየቀረብን እንሄዳለን ማለትም ነው። እስካሁን ድረስ ቤተ ክርስቲያን ጠቃሚነቷና ስልጣኗን ስለተገኘበት ስለ ቤተ ክርስቲያን መለኮታዊ ፈቃድ ወይም ስምምነትና ቤተ ክርስቲያን ለእግዚአብሔር የተቀደሰች የመሆኗን ሐሳብ ተመልክተናል። አሁን ደግሞ ሶስተኛው ርዕሳችንን ለመመልከት እንዘጋጃለን። ያም እውነታ ቤተ ክርስቲያን ካቶሊካዊት ወይንም ዓለም አቀፋዊነት ናት የሚለው ነው። ካቶሊክ በሚለው ቃል ላይ የምናደርገው ውይይት ሶስት ክፍሎች አሉት። አንደኛ፣ ካቶሊክ የሚለውን ቃል ፍቺ እንመለከታለን። ሁለተኛ፣ የምትታየዋን ቤተክርስቲያን ካቶሊካዊነት እንመለከታለን። ሶስተኛ ደግሞ ወደማትታየዋ ቤተክርስቲያን ካቶሊካዊነት እንመለሳለን። አስቀድመን ካቶሊክ የሚለውን ቃል ፍቺ እንመልከት። ቀደም ባለው ትምህርት እንዳነሳነው ካቶሊክ ማለት ዓለም አቀፋዊ ማለት ነው፣ ወይንም በሁሉም ቤተ እምነቶች የሚገኙ ክርስቲያኖችን ሁሉ የሚያካትት ነው። ካቶሊክ የሚለው ቃል ካቶሊከስ የሚለው የላቲን ቃል ፍቺ ሲሆን ከዚያም ደግሞ ካታ ከተባለ የግሪክ መስተዋድድና ሆሎስ ከተሰኘ ቅጽል የተወሰደ ነው። ፍቺውም ሙሉ ወይም ፍጹም ማለት ነው። ስለዚህ ይህ ቃል የሮማ ካቶሊክ ቤተክርስቲያን የሚያመለክት አይደለም። ይልቁኑ ክርስቶስን በታማኝነት በሚከተሉ ሁሉም አብያተ ክርስቲያናት መካከል ያለውን አንድነት መግለጫ ነው። በዚህ ተከታታይ ትምህርት መጀመሪያ አካባቢ እንደተመለከትነው ዛሬ በእጃችን ያለው የሐዋርያት የሃይማኖት መግለጫ የተወሰደው ከጥንታውያኑ የጥምቀት ሥርዓት የእምነት መግለጫዎች መሆኑን ታስታውሳላችሁ። እነዚህ ጥንታዊ የእምነት መግለጫዎች በተጻፉበት ወቅት በመላው ዓለም የሚገኙ የተለያዩ አብያተ ክርስቲያናት በአንድ ሁሉም በሚያስተባብር ቤተ ክርስቲያን አስተዳደር ስር አልተካተቱም ነበር። ስለዚህ የሐዋርያት የሃይማኖት መግለጫው ስለ ካቶሊካዊነት ሲናገር የክርስቲያን ማህበረ ምዕመናንን ድርጅታዊ ቅርጽ በእሳቤ ይዞ አልነበረም። ይልቁኑ ከየትኛውም ድርጅታዊ ልዩነታቸው ይልቅ በሁሉም እውነተኛ ክርስቲያናዊ አብያተ ክርስቲያናት መካከል ስላለው የመንፈስ አንድነት ነበር የሚናገር። አሁን ባለንበት የታሪክ ዘመን ካቶሊክ የሚለው ቃል ሁሉን አቀፍ ነው። ቀደም ብሎም የነበረው ፍቺ ቤተ ክርስቲያን የሚለው ስም ሁሉንም ክርስቲያናዊ ድርጅቶች እንዲወክል የታለመ ነው። ይህ ሐሳብ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ደብዳቤውን በዚህ መንገድ ሲያብራራ ካስተማረው ጋር ይጣጣማል።
በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2።
በዚህ ስፍራ ጳውሎስ በቆሮንቶስ የሚገኙትን የተለያዩ አብያተ ክርስቲያናት በቆሮንቶስ የምትገኘው ቤተክርስቲያን ብሎ በጥቅሉ ሲጠራቸው የትም ይኑሩ የት በክርስቶስ ስም የሚጠሩትን ሁሉ የምታካትተዋ የትልቋ ቤተክርስቲያን አካላት እንደሆኑ ለማመልከት ነበር። በሶስተኛው ምዕተ ዓመት አጋማሽ ላይ የቀርጤሱ ሳይፔሪየን ቤተክርስቲያንን ለመግለጽ የጳጳሳትን ወይንም የቀሳውስትን ድርሻ በማስቀመጡ ላይ ትኩረት ያደርግ ጀመር። በ68ኛ ደብዳቤውም ይህንን ብሎ ነበር።
ቤተክርስቲያን ተብለው የሚጠቀሱት ከቀሳውስት ጋር የሚተባበሩት ናቸው። ቤተክርስቲያን እርሷም ካቶሊካዊት በፍጹም የማትቆራረስና የማትከፋፈል አንድ የሆነችው ናት። ነገር ግን አንዳቸው ከሌላቸው ጋር በሚጣጣሙ ቀሳውስቱ አማካኝነት የተያያዘችና በአንድነት የተሳሰረች ናት።
ለሳይፔሪየን የቤተክርስቲያን አንድነት የተመሰረተው በሃይማኖት መሪዎቹና በአገልግሎታቸው ላይ ነው። ይህም አመለካከት እያደገ ሲመጣ ክርስቲያኖችም የቤተክርስቲያን አንድነት ከአስተዳደሩ አንድነት ጋር የተያያዘ መሆኑን እየተቀበሉት መጡ። ቤተክርስቲያን በመላው ዓለም በየትኛውም ስፍራ የምትገኝ አንድ ድርጅት ነች፣ ምክንያቱም ጳጳሳቷና ቀሳውስቷ በመላው ዓለም ይኖራሉና። በዚህ ነጥብም ቢሆን ካቶሊክ የሚለው ቃል ሁሉን አቀፍ ማለትም በክርስቶስ ኢየሱስ ስም የሚጠሩና ለቤተ ክርስቲያን ትውፊታዊ አስተምህሮች ታማኝ የሆኑትን ሰዎችና ማህበረ ምዕመናንን የሚያካትት ይዘት ነበረው። ሆኖም ቆይቶ ቤተ ክርስቲያን በመለያየት ተበታተነች። ለምሳሌ በ1054 እንደ አውሮፓውያን አቆጣጠር የሮማ ካቶሊካዊት ቤተክርስቲያን የምስራቅ ኦርቶዶክስ ቤተክርስቲያንን እውቅና ነሳች። የምስራቅ ኦርቶዶክስ አብያተ ክርስቲያናትም የሮማዋን ካቶሊክ ቤተክርስቲያንን እውቅና ነፈገች። በዚህ ወቅት እነዚህ ቤተክርስቲያናት ካቶሊክ የሚለው ቃል በአዲስ መንገድ ለተወሰነ ጎራ ብቻ በሚሰጥ መንፈስ መጠቀም ጀመሩ። እያንዳንዳቸውም የራሳቸውን ቤተክርስቲያን ካቶሊክ ወይም ዓለም አቀፋዊት ናት ማለት ጀመሩ።
ይህንንም ሲሉ ዋጋ ያላት ቤተ ክርስቲያን የእነርሱ ብቻ እንደሆነች ለማመልከትና ተፎካካሪዎቻችን ናቸው የሚሏቸውን ለማውገዝ ነበር። በኋላም በአንደኛው ክፍለ ዘመን የተሃድሶ እንቅስቃሴ ሲጀመር አብዛኛዎቹ የፕሮቴስታንት ቤተክርስቲያን የተለያየ አቀራረብ ይዘው ብቅ አሉ። በመሰረታዊ ደረጃ ወደ መጀመሪያው የሃይማኖት መግለጫ ትርጓሜ ማለትም ካቶሊክ ለሚለው ቃል ወደ ነበረው ቀደምት ሁሉን አቀፍ ትርጓሜ ተመለሱ። ከቅዱሳት መጻሕፍትና ከሐዋርያት የሃይማኖት መግለጫ ጋር በማጣጣም የፕሮቴስታንት አብያተ ክርስቲያናት ሁሉም ክርስቲያናዊ ቤተክርስቲያናት በክርስቶስ ራስነት ስር በመንፈስ አንድነት የሚኖሩ መሆኑን አረጋገጡ። ይህም አንድነት ምንም እንኳን ሁሉም አብያተ ክርስቲያናት በቤተክርስቲያን አስተዳደር ዙሪያ መተባበር ቢያቅታቸውም የተጠበቀ ሊሆን እንደሚገባውና እያንዳንዱ ቤተ እምነት የሚያበረክተው አዎንታዊ አስተዋጽኦ ሊናቅ እንደማይገባው እውቅና ሰጥተውት ነበር። በዘመነኛው ዓለም የቤተ ክርስቲያንን ካቶሊካዊነት እውቅና መስጠት ማለት በሐዋርያት የሃይማኖት መግለጫ ውስጥ የተጠቀሱትን አስተምህሮች አጥብቆ የያዙ አብያተ ክርስቲያናትን ዋጋ መስጠት ማለት ነው። በሁሉም የታመኑ አብያተ ክርስቲያናት ውስጥ የሚገኙ ክርስቲያኖች ሁሉ በክርስቶስ የኪዳን ራስነት ስር ናቸው። እናም እውነተኞቹ አማኞች ሁሉ በመንፈስ ቅዱስ የጸጋ ስጦታዎች የተባረኩ ናቸው። በዚህም ምክንያት በሁሉም ታማኝ አብያተ ክርስቲያናት ውስጥ በሚገኙ እውነተኛ ክርስቲያኖች የጸጋ ስጦታ ለመጠቀም የምንጓጓ ልንሆን ይገባል። በተጨማሪም በተቻለ መጠን አንዳችን ሌላችን ለማገልገል ፈቃደኞች ልንሆንም ይገባል። ይህን ካቶሊክ የሚለውን ቃል ፍቺ በልቦናችን ይዘን የምትታየው ቤተክርስቲያን ካቶሊክ ተብላ የምትጠራባቸውን መንገዶች እንመልከት። የካቶሊካዊነትንና የምትታየዋን ቤተክርስቲያን መረዳታችንን ስናዋህዳቸው የምትታየዋን ካቶሊካዊት ቤተክርስቲያን በክርስቶስ ራስነት ስር ከእግዚአብሔር ጋር በቃል ኪዳን ተሳስረው የሚኖሩ ሕዝቦች ዓለም አቀፋዊ ኅብረት ብለን ፍቺ ልንሰጣት እንችላለን። ይህ ኅብረት የመንፈስ አንድነት እንጂ የቤተክርስቲያን አስተዳደር አንድነት አይደለም። ሁሉንም ክርስቲያናዊ ማህበረ ምዕመናን በአንድነት የሚያስተዳድር የቤተክርስቲያን አስተዳደር ሊኖር አይችልም። ይልቁኑ የምትታየዋ ቤተክርስቲያን አንድነት የሚመሰረተው እያንዳንዷ ቤተክርስቲያን ከአንዱ እግዚአብሔር ጋር በሚኖራት የቃል ኪዳን ትስስርና በአንዱ ክርስቶስ ቃል ኪዳናዊ ራስነት ስር በመተዳደሯ ላይ ነው። ከታሪክ እንደምንረዳው የምትታየዋ ቤተክርስቲያን ካቶሊካዊነቷን የምታሳየው በተለያዩ መንገዶች ነው። በአንዳንዶች ልማዶች በቤተክርስቲያን አስተዳደሯ ትገለጣለች። ቤተክርስቲያን ራሷ ስታበዛ እየሰፋች ትሄዳለች። እያንዳንዱም አዲስ አገልጋይ ከእርሱ ቀድሞ አገልጋይ በሆኑ ሰዎች እጅ ተጭኖ ተጸልዮለት ይሾማል። በጥቅሉ ግን ፕሮቴስታንቶች የቤተክርስቲያን አንድነት የሚያርፈው በክርስቶስ ባለን እምነትና በመንፈስ ቅዱስ ስራ እንጂ በተሾሙ አገልጋዮች የማያቋርጥ መተካካት ላይ አለመሆኑን አጽንኦት ይሰጣሉ። በዚህም ምክንያት የመንፈስ አንድነት ባለበት ሁሉ ከእግዚአብሔር የቃል ኪዳን ትስስር ያላቸው ሰዎች በክርስቶስ ስም ከተሰበሰቡ አዳዲስ ቤተ እምነቶች ሊነሱ ይችላሉ ማለት ነው። ፕሮቴስታንቶች የምትታየው ቤተክርስቲያን ካቶሊካዊት ናት የሚለውን አጽንተው ይናገራሉ። ምክንያቱም ከእግዚአብሔር ጋር የቃል ኪዳን ትስስር ያላቸው ሰዎች በክርስቶስ ራስነት በመንፈስ አንድነት በሁሉም ቦታ ስለሚገኙ ነው። በዛሬ ዘመን የሚገኙ በርካታ ክርስቲያኖች ከሚጋፈጧቸው የተለመዱ ችግሮች መካከል አንዱ ካቶሊካዊት ወይንም ዓለም አቀፋዊት የክርስቶስ ቤተክርስቲያን አካል የሆነችው የትኛዋ ናት ብለን እንቀበል የሚለው ነው። በአብዛኛው የዓለማችን ክፍሎች ክርስቲያንን ብለው የሚያውጁ በርካታ አይነቶች አሉ። እነርሱም ጤነኛ ክርስትናን የሚያራምዱ ሆነው ወደ አንድ ወይንም ወደ ሁለት ጽንፍ የሚያዘነብሉ ናቸው። ክርስቲያንን ብለው የሚያውጁትን ሁሉ እጃቸውን በሰፊው ዘርግተው የሚቀበሉ፣ አለዚያም ደግሞ በእነርሱ ጠባብ አስተሳሰብ ቤተ እምነታችን ወይም ማህበረ እምነታችን ከሚሉት ውጪ ያለውን ሁሉ የሚያገሉ ናቸው። ለዚህ ችግር የሚረዳ መፍትሄ የሚገኘው በሶስቱ ትውፊታዊ የቤተ ክርስቲያን ምልክቶች ውስጥ ነው። እነዚህ ምልክቶች የተቀናበሩት በ17ኛው መቶ ክፍለ ዘመን በስኮትላንዳዊ ጆን ኖክስ ቢሆንም በእርሱ ዘመን ይኖሩ የነበሩ ፕሮቴስታንቶችን አስተሳሰብ ይወክላሉ። በመሰረታዊነትም ምልክቶቹ ክርስቲያኖች እውነተኞቹና አስመሳዮቹን ማህበረ ምዕመናን እንዲለዩ ረድቷቸዋል።
The marks of the church were absolutely necessary in order to find out where the church.
የቤተ ክርስቲያን አድራሻ የት ነው የሚለውን ለማወቅ የቤተ ክርስቲያን ምልክቶች እጅግ አስፈላጊ ናቸው። ምክንያቱም እንደ እውነታው ማንኛውም ነገር ተነስቶ ራሱ ቤተ ክርስቲያን ብሎ ሊጠራ ይችላልና ነው። በታላቁ ነገረ መለኮታዊ ቀውስ ወቅት ማለትም በ16ኛው መቶ ክፍለ ዘመን በተነሳው ተሐድሶ የተነሳው ጥያቄ እውነተኛዋ ቤተ ክርስቲያን የምትገኘው የት ነው የሚል ነበር። ስለዚህም የተሐድሶ አራማጆች በትልቅ ጥንቃቄ የቤተ ክርስቲያንን ምልክቶች እንዲህ በማለት አስቀምጠውታል። የቤተ ክርስቲያን አድራሻ ማለት በመሰረቱ ከውጭ የሚሰቀለው ማስታወቂያ አይደለም። የቤተ ክርስቲያኑም ህንጻ architecture አይደለም። የተወደደ የተጠላም ከሁሉም አስቀድሞ የእግዚአብሔር ቃል የሚሰበክበት ስፍራ ነው።
የእግዚአብሔር ቃል ትክክለኛ ስብከት በሚሰበክበት ስፍራ ሁሉ ቤተክርስቲያን በዚያ አለች። የቤተክርስቲያን ስርዓቶችና ፕሮግራሞች በትክክለኛው መንገድ በየሚተዳደሩበት ስፍራ ሁሉ በዚያ ቤተክርስቲያን አለች። በኋላ ደግሞ በተለይ የቤተክርስቲያንን የሥነ ሥርዓት እርምጃ ያካተተው ምልክት ተጨመረ። ይህም ያለ ሥነ ሥርዓት እርምጃ የቤተክርስቲያን ንጽህና እጅ የሰጠ መሆኑን በመረዳት ሲሆን፣ ይህ ካልሆነ በስተቀር ቤተክርስቲያን ንጽህናዋን ማንነቷ የጎደፈ ይሆናል ማለት ነው።
The purity of the church is surrendered, and thus the church eventually is surrendered in terms of its integrity and identity.
የምትታየዋን ካቶሊካዊት ቤተክርስቲያን ሶስት ትውፊታዊ ምልክቶች እንመልከታቸው። አስቀድመን በእግዚአብሔር ቃል ስብከት እንጀምር። የእግዚአብሔርን ቃል የራሱ የማድረግ፣ የመተርጎም፣ የማዛመድና የማወጅ ብቸኛ ባለመብት ነኝ ሊል የሚችል ቤተክርስቲያን ወይንም ቤተ እምነት የለም። አንዳንድ አብያተ ክርስቲያናትና ቤተ እምነቶች ቅዱሳት መጻሕፍትን የመተርጎምና የማስተማር መብት ያለን እኛ ብቻ ነን የሚል ድምፅ ያሰማሉ። ጥቂቶቹ ደግሞ መጽሐፍ ቅዱሳዊ መረዳታችን ከሌሎቹ ይልቅ እውነተኛ ይሆን ዘንድ አብርሆትን አግኝተናል ይላሉ። ግን የትኞቹንም ምልክቶች የእግዚአብሔር ቃል ስብከትን ጨምሮ ያለ እንከን የሚገልጽ ቤተክርስቲያን የለም። እግዚአብሔር ቃሉን የሰጠው ለምትታየው ቤተክርስቲያን በጠቅላላ ነው። መጽሐፍ ቅዱስን የምንረዳ ዘንድ መንፈስ ቅዱስን ለሁሉም የምትታየው ቤተክርስቲያን ሰጥቷል። ይህንንም በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ ዕብራውያን ምዕራፍ 4 ከቁጥር 11 እስከ 13 እና ምዕራፍ 6 ከቁጥር 4 እስከ 6 ላይ እናገኛለን። ከዚህም ባሻገር በማቴዎስ ምዕራፍ 28 ቁጥር 20፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 17፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 እና ምዕራፍ 3 ከቁጥር 14 እስከ 17 እንደምንመለከተው ቅዱሳት መጻሕፍት የምትታየዋን ቤተክርስቲያን በጠቅላላ የእግዚአብሔርን ቃል እንድታነብ፣ እንድትረዳና እንድታስተምር ያሳስባሉ። ሁለተኛው የቤተክርስቲያን ምልክት የጥምቀትና የጌታ እራት ስርዓቶች ትክክለኛ አስተዳደር ነው። እነዚህ ስርዓቶች ለሁሉም የምትታየው ቤተክርስቲያን እንጂ ለአንድ ወይንም ለሌላኛው ቤተክርስቲያን ብቻ አልተሰጡም። እነዚህን ስርዓቶች እንደ እግዚአብሔር ቃል ማስተዳደር በምትታየው ቤተክርስቲያን ውስጥ ለሚገኙ እያንዳንዳቸው ማህበረ ምዕመናን የተሰጠ ዕድልም ኃላፊነትም ነው። ይህንንም በማቴዎስ ምዕራፍ 28 ቁጥር 19 ላይ አጥምቁ ተብሎ በተሰጠው ታላቅ ተልእኮ ውስጥ እና ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 13 እስከ 17 ስለ ጥምቀት ባስተማረው ውስጥ እንመለከታለን። በተጨማሪም ኢየሱስ በሉቃስ ምዕራፍ 22 ከቁጥር 15 እስከ 20 የጌታን ራት ሲደነግግ በተናገረው ውስጥ እንመለከተዋለን። በዚያም ውስጥ የጌታ ራት ለመንግስቱ ሁሉና በእርሱ የኪዳን ራስነት ስር ለሚተዳደሩ ሁሉ እንደሆነ አመልክቷል። አብዛኛዎቹ የፕሮቴስታንት አብያተ ክርስቲያናት የሌሎች አብያተ ክርስቲያናትና ቤተ እምነቶችን ስርዓቶች እውቅና እንዲሰጡና እንዲቀበሉ ምክንያት የሚሆኗቸው እነዚህን የመሳሰሉ ምንባቦች ናቸው። ሶስተኛ የምታየው ካቶሊካዊት ቤተክርስቲያን ትውፊታዊ ምልክት መደበኛ የቤተክርስቲያን የሥነ ሥርዓት እርምጃ፣ ለምሳሌ ከአባልነት ማገድ ነው። የቤተክርስቲያንን የሥነ ሥርዓት እርምጃ በተለይም መታገድን ደስ የሚሰኝበት ክርስቲያን አይኖርም። ይህም አብያተ ክርስቲያናት መደበኛውን የሥነ ሥርዓት እርምጃ መጠቀምን ደግመው ደጋግመው እንዲተውት አድርጓቸዋል። እርግጥ ነው ነገሩን እስከ ጊዜው መተውም መጽሐፍ ቅዱሳዊ ማስጠንቀቂያ ምልክትነትም አለው። የዚህንም ፍንጭ በማቴዎስ ምዕራፍ 13 ከቁጥር 24 እስከ 30 ስለ ስንዴውና ስለ እንክርዳዱ በተነገረው ምሳሌ ውስጥ እናገኘዋለን። የሥነ ሥርዓት እርምጃው በትክክል እየተወሰደም እንኳን የሰውየውን ኃጢአት በሥነ ሥርዓት እርምጃ ብቻ ለመገላገል አዳጋች የሚሆንበት ወቅት አለ። ይህም ጉዳዩ ቤተክርስቲያንን አደጋ ውስጥ የሚጥልና ስሟን የሚያጎድፍ ሲሆን ነው። ይህን በመሰለው ወቅት የሥነ ሥርዓት እርምጃው ቤተክርስቲያንን ከመከላከልና ሰውየውን ወደ ንስሐ ከመምራት አኳያ ሊከናወን ይገባዋል። መደበኛውን የሥነ ሥርዓት እርምጃ አስመልክቶ የማናገኛቸው ቅዱሳተ መጻሕፍታዊ መሰረቶች በማቴዎስ ምዕራፍ 16 ቁጥር 19፣ ምዕራፍ 18 ቁጥር 18፣ ዮሐንስ ምዕራፍ 20 ቁጥር 23 እና ቲቶ ምዕራፍ 3 ቁጥር 10 ላይ እናገኛለን። በተግባር የተፈጸመበትንም አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 13 በመሳሰሉት ክፍሎች እንመለከታለን። የምታየው ቤተክርስቲያን በጠቅላላ የክርስቶስ ስለሆነችና ክርስቶስን በምድር የምትወክል ስለሆነ በምታየው ቤተክርስቲያን በየትኛውም ስፍራ የሚገኙ ሁሉ አግባብነት ያለውን የቤተክርስቲያን የሥነ ሥርዓት እርምጃ ተግባራዊ በማድረግ የክርስቶስን ሕዝብ ሊከላከሉና የእርሱንም ክብር ሊጠብቁ ይገባል።
The marks of the church are still important for us to consider today.
ዛሬም ቢሆን እኛ የቤተክርስቲያንን ምልክቶች ዋጋ ልንሰጣቸው አስፈላጊ ነው። ማህበረ ምዕመናችን በምታየው የካቶሊካዊት ቤተክርስቲያን ክልል ውስጥ በክርስቶስ ራስነት ከእግዚአብሔር ጋር በቃል ኪዳን ተሳስረው የሚኖሩ መሆኑን ለማረጋገጥ ይጠቅሙናል። በተጨማሪም አስመሳዮችንና የቤተክርስቲያን ጠላቶችን ለይተን እንድናውቃቸው፣ ክርስቲያኖችም ከነዚህ መሳይ ቡድኖች እንዲጠበቁ ለማስጠንቀቅና እነዚህም ቡድኖች ጌታችንና የእርሱን ወንጌል እንደማይወክሉ ለተቀረው ዓለም ማወጅ እንድንችል ያደርጉናል። በአገልግሎት በምንሰማራበት ወቅት የቤተ እምነቶቻችን ድንበር ሳይከልለን አብረን እንድንሰራም ያበረታቱናል። የክርስቶስ አካል በእኛ ቤተክርስቲያንና በቤተ እምነት ብቻ የማትወሰን ትክክለኛው የክርስቶስ ወንጌል በሚሰበክበት ሁሉ ያለች መሆኗን ከተገነዘብን በዚያች በምትታየው ቤተክርስቲያን ውስጥ ያለውን ሁሉ ለመቀበል እንበረታታለን።
We can be encouraged to embrace everyone who is a part of the visible church.
እስካሁን ድረስ የምትታየዋን ቤተክርስቲያን ዓለም አቀፋዊ ተፈጥሮ ተመልክተናል። አሁን ደግሞ የማትታየዋ ቤተክርስቲያንም ካቶሊካዊት ወይም ዓለም አቀፋዊ የምትሆንባቸው ጥቂት መንገዶች እንመልከት። ስለማትታየዋ ቤተክርስቲያን ያለን መረዳት ስለ ካቶሊካዊነት ካለን መረዳት ጋር ስናዋህደው የማትታየዋን ካቶሊካዊት ቤተክርስቲያን በዘመናት ሁሉ ለመዳን ከክርስቶስ ጋር የተባበሩ ሕዝቦች ብለን ፍቺ ልንሰጣት እንችላለን። ቀደም ብለን እንደተናገርነው የማትታየዋ ቤተክርስቲያን የምትታየው አካል ስለሆነች በማትታየዋ ቤተክርስቲያን ውስጥ ያለ ሰው ሁሉ በክርስቶስ ራስነት ስር ከእግዚአብሔር ጋር የቃል ኪዳን ትስስር ያለው ሕዝብ ነው። ሆኖም የማትታየዋን ቤተክርስቲያን ለመለየት ፍቺያችን የሚያተኩረው ከምትታየው ቤተክርስቲያን ጋር እንዴት እንደምትለያይ ይሆናል። ስለማትታየዋ ቤተክርስቲያን ካቶሊካዊነት የምናሰላስልባቸው በርካታ መንገዶች ቢኖሩም በሁለቱ ላይ ብቻ እናተኩራለን። በመጀመሪያ ሊያድን የሚችል አንድ ብቻ ስለሆነ የማትታየዋ ቤተክርስቲያን ዓለም አቀፋዊ ናት። ሁለተኛ ደግሞ ወደ አዳኙ ሊያመራን የሚችል አንድ ሃይማኖት ብቻ ስለሆነች የማትታየዋ ቤተክርስቲያን ዓለም አቀፋዊ ናት። አስቀድመን አንድ አዳኝ ብቻ የመኖሩን ሐሳብ እንመልከት። ለሰው ዘር ሁሉ የተሰጠ አዳኝ ኢየሱስ ክርስቶስ ብቻ እንደሆነ ቅዱሳት መጻሕፍት በግልጽ ያስተምራሉ። ሊያድነን የሚችል ኃይል ያለው ደግሞም ሊያድነንም የፈቀደ እርሱ ብቻ ነው። ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 እንደጠቀሰው
መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሐዋርያት ሥራ ምዕራፍ 4 ቁጥር 12።
ለሰው ዘር ሁሉ የዘላለም አዳኝ ሆኖ የተሰጠ ኢየሱስ ክርስቶስ ብቻ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 እነዚህን ቃላት ሲናገር ጌታ ራሱ ይህንን እውነት አውጇል።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6።
Why is Jesus the only one who can save us?
ሊያድነን የሚችለው ኢየሱስ ብቻ ለምን ሆነ? መቼም አዳኙ ፍጹም ሰው ፍጹም አምላክ ሊሆን ይገባዋል። ስለዚህ ኢየሱስ በእኛ ምትክ ይሆን ዘንድ ስለኛ ይሰዋ ዘንድ ፍጹም ሰው ሊሆን ተገብቶታል። ያንንም ኃላፊነት የሚወጣ ኢየሱስ ብቻ ነው። በመሰረቱም ይህ ነገር የተዘጋጀው ገና ከጥንት እግዚአብሔር ከዳዊት ዘር የሆነውን አንበሳ ይልክ ዘንድ ሲሾመው፣ ማለትም ዳዊት የእግዚአብሔር መሲህ እንዲሆን የተቀባውም እንዲሆን፣ ይህም በቤዞት ታሪክ ውስጥ እንዲከናወን ሲፈቅድ ነው። እናም ኢየሱስ ከዳዊት ዘር የሆነው ታላቅ ንጉሥ ነው። ይህንንም ቢሮ የያዘው ኢየሱስ ነው። እንግዲያው ብሉይ ኪዳን በጠቅላላ እኛን ሲያዘጋጀን የነበረው ለኢየሱስ መምጣት ነበር። ስለዚህ ሕዝቡን ሁሉ ከኃጢአት የማዳኑ መስፈርት ያሟላ ኢየሱስ ብቻ ነው።
Who meets the criteria for saving his people completely from sin.
ኢየሱስ የፕሬስቢቴሪያኑ፣ የባፕቲስቱ፣ የአንግሊካኑ፣ የሜቶዲስቱ፣ የሉተራኑ፣ የሮማ ካቶሊኩ፣ የምስራቅ ኦርቶዶክሱና በየትኛውም በምታየው ቤተክርስቲያን ውስጥ ያሉ ቤተ እምነቶች ሁሉ ብቸኛ አዳኝ ነው። የማትታየው ቤተክርስቲያን አንድ ብቻ ናት። ምክንያቱም የዳኑት ሁሉ የሚተባበሩት ከአንዱ ክርስቶስ ከአንዱ አዳኝ ጋር ብቻ ነውና። የአንድነታችን ምንጭ እርሱ ብቻ ነው። እርሱ ሊከፋፈል ስለማይችል እኛም አንለያይም። የማትታየው ቤተክርስቲያን ካቶሊካዊት ወይንም ዓለም አቀፋዊት መሆኗ ሁለተኛው ሐሳብ ወደ ክርስቶስ የሚያመራን አንድ ሃይማኖት ብቻ ያለ ከመሆኑ እውነታ ጋር የሚዛመር ነው። ከሁሉ አስቀድሞ ክርስትና መዳንን የማግኛ ዘዴ ሳይሆን ከእግዚአብሔር ጋር የሚደረግ የቃል ኪዳን ትስስር መሆኑን መገንዘብ ጠቃሚ ነው። ስለዚህ እንደ ሌሎቹ ሃይማኖቶች ሁሉ ክርስትና በመሰረታዊ ድነት የማግኛ ዘዴ ሳይሆን ከእግዚአብሔርና ከሕዝቡ ጋር የሚደረግ ወዳጅነት መሆኑን መናገር ያስፈልጋል። አዎን፣ እምነት ከእግዚአብሔር ጋር በትክክለኛው ኅብረት የምንቀመጥበት መንገድ ነው። ትልቁ ጥያቄ ግን በእግዚአብሔር ፊት ስትቆም መታወቂያ ምንድን ነው? በእግዚአብሔር መንግሥት ውስጥ ታማኝ ዜጋ ነህን? እግዚአብሔር ሲያይህ በክርስቶስ የደም ኪዳን የተሰወረን አንድን ሰው ያያልን? ወይስ የእርሱ ጠላት መንግሥት ዜጋ ነህ? በራስ ጽድቅ በእግዚአብሔር ፊት ለመቆም የምትጥር ነህን? ይህ ከሆነ ስለ በደል ዋጋ የሚከፍል ማን ሊሆን ነው? የሚያሳዝነው በተሳሳቱ ሃይማኖቶች ውስጥ ያሉ ሰዎች የጠላት መንግስት አባላት ናቸው። የእግዚአብሔር ቃል ኪዳን ሕዝብ ወገን አይደሉም። እናም ስለዚህ የክርስቶስ አይደሉም፣ ሊሆኑም አይችሉም። ወደ አዳኛችን መቅረብ የምንችልበትን ዕድል የሚሰጠን ክርስትና ብቻ ነው። መጽሐፍ ቅዱሳዊ ክርስትና ሰዎች በሌሎች ሃይማኖቶች ምንም እንኳን ሰዎቹና ሃይማኖቶቹ መልካም መሻት ያላቸው ቢመስሉም ሊድኑ ይችላሉ የሚለውን አማራጭ ውድቅ የሚያደርገው ለዚህ ነው።
As we know, there are many non-Christian religions, what are sometimes called the great
ሰዎች በየትኛውም ሃይማኖት ውስጥ ቢኖሩም ከእግዚአብሔር የወልድ ጸጋ የተነሳ አንዳንድ መልካም ነገሮች በሕይወታቸው ይገለጣሉ። ግን በአንጻሩ በሰዎች ሕይወት ውስጥ እጅግ የከፉ ነገሮችን እንመለከታለን። እናም የእግዚአብሔርን ቅድስናና የሰው ዘር ውድቀት ስንገነዘብ ወደ እግዚአብሔር መምጣትና ከእርሱም ጋር ኅብረት ማድረግ ከባዶ ስነ ምግባራዊ ጨዋነት የዘለለ ነገር እንደሚያሻ እንገነዘባለን። በዚህ ኃጢአተኛ ማንነታችን እግዚአብሔርን ደስ የሚያሰኝ ነገር ማከናወን አንችልም። ስለዚህ የሚያስፈልገን ቤዛና አዳኝ እንጂ ባዶ ሃይማኖታዊ ልምምድ አይደለም። ከእግዚአብሔር ጋር ወዳለንበት ግንኙነት ሊመልሰን የሚችል ብቸኛ መንገድ ኢየሱስ ብቻ ነው።
way. I am the truth. I am the life. And if that weren't clear enough, he goes on to say, and no one comes to the Father but through me.
Because of God's common grace, we see all sorts of goodness in people's lives, regardless of what religion.
እንደተናገርነው የማትታየዋ ቤተክርስቲያን በምትታየው ቤተክርስቲያን ውስጥ በመደበኝነት የሚገኙ ናቸው። በዚህም ምክንያት በርካታ የነገረ መለኮት ምሁራን ከምትታየው ቤተክርስቲያን ውጪ ለሚገኙ ሰዎች በመደበኛነት ድነት ሊገኝ አይችልም ብለው ነጥቡን ግልጥ ያደርጉታል። ያም ማለት አንድ ሰው የምትታየው ቤተክርስቲያን አካል ካልሆነ የመዳን መደበኛ ዕድል አይኖረውም።
Religious practice. And Jesus is the only one who provides that way to establish a relationship with God again.
ከ200 እስከ 258 ዓም የኖረው የቀደምት ቤተክርስቲያን አባት የሆነው ሳይፕሪያን On the Unity of the Church በተሰኘው ጽሑፍ እንዲህ አስቀምጦታል።
ከቤተ ክርስቲያን የተለየ ራሱን ለምንዝርና አሳልፎ የሰጠ ከቤተ ክርስቲያን ተስፋዎችም አብሮ ተለይቷል። የክርስቶስ ቤተ ክርስቲያን ያቃለለ የክርስቶስ ብድራትን አይቀበልም፣ የረከሰና ጠላት ነው። ከዚያም በኋላ እግዚአብሔር አባቱ ቤተ ክርስቲያንም እናቱ ልትሆን አትችልም።
በዚህ ስፍራ ሳይፕሪያን የምትታየዋን ቤተክርስቲያን ትተው የሄዱትን እየተሟገተ ነው። ነጥቡም የምትታየዋ ቤተክርስቲያን አካል እስካልሆኑ ድረስ የማትታየዋ ቤተክርስቲያን አካል ሊሆኑና የክርስቶስን ብድራት ሊቀበሉ እንደማይችሉ ማሳሰብ ነው። ይህ ሙግት የምትታየዋ ቤተክርስቲያን ከእግዚአብሔር ጋር በቃል ኪዳን የተሳሰረች ስለመሆኗ ከተነጋገርነው ጋር የሚስማማ ነው። የጉዳዩ እውነታም ድነት ራሱ የእግዚአብሔር ቃል ኪዳን በረከት ነው የሚለው ነው። ይህንንም በኤርሚያስ ምዕራፍ 31 ከቁጥር 31 እስከ 34፣ ሉቃስ ምዕራፍ 1 ከቁጥር 69 እስከ 75፣ ሮሜ ምዕራፍ 11 ቁጥር 27፣ ዕብራውያን ምዕራፍ 7 ከቁጥር 22 እስከ 25 እና በበርካታ ሌሎች ቦታዎች እንመለከተዋለን። አንዱን ለምሳሌ ለማንሳት ኢየሱስ በሉቃስ ምዕራፍ 22 ቁጥር 20 ላይ የጌታን ራት ሲደነግግ የተናገረውን አድምጡ።
እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈስ በደሜ የሚሆን አዲስ ኪዳን ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 20።
ጌታ ታልፎ በተሰጠባት ምሽት ስለ በደላችን ስርየት የሚፈሰው ደሙ አዲስ ኪዳን እንደሚሆን ተናግሯል። በሌላ አነጋገር በክርስቶስ ደም የሆነው ድነት የሚገኘው በእርሱ ኪዳን ብቻ ነው። የእግዚአብሔር ኪዳን ከምታየው ቤተክርስቲያን ጋር እስከሆነ ድረስ ድነትን በመደበኛነት የሚገኘው በምታየው ቤተክርስቲያን በኩል ነው። ይህም የሚሆነው ሰዎች በምታየው ቤተክርስቲያን ውስጥ ወደ እምነት ሲመጡ ወይንም የምታየው ቤተክርስቲያን በወንጌል አገልግሎት ሰዎች እንዲለወጡ ስታደርግ። እርግጥ ነው አንዳንድ ጊዜ ሰዎች ከቤተክርስቲያን ጋር ምንም ግንኙነት በሌለው መንገድ ሊድኑ ይችላሉ። ይህ ሲሆን ግን አንድ እንግዳ ነገር ወይንም ያልተለመደ ነገር እንደተከናወነ ማወቅ አስፈላጊ ነው።
Because the invisible church is universal, only
የማትታየው ቤተክርስቲያን ዓለም አቀፋዊ ስለሆነች ለእግዚአብሔር ኪዳን ታማኝ የሆኑትን ብቻ ይድናሉ። በሌሎች ሃይማኖቶች ውስጥ የሚገኙ ሰዎች የሃይማኖታቸውን ስርዓት ጥንቅቅ አድርገው በመፈጸምና በዚያም መልካም በመሆን ብቻ ወደ መንግሥተ ሰማይ የመግባት ተስፋ የላቸውም። ወንጌልን ልንሰብክ ይገባናል። ለሰዎችም ስለ ብቸኛው አዳኝ ልንነግራቸው ይገባል። በምድር ላይ ወደምትገኘው እግዚአብሔር መንግሥት ወደ ቃል ኪዳኑ ማህበረሰብ ልናመጣቸው የመንግስቱን ጌታና ንጉሥ እንዲወዱና እንዲታዘዙ ልናስተምራቸው ይገባል። ለኛ ለዳነው የማትታየው ቤተክርስቲያን ካቶሊካዊነት ትልቅ ብርታት ይሰጠናል። ምክንያቱም ለኛ በክርስቶስ አንድ የመሆናችን መገለጫ ነውና። ወደ ክርስቶስ ላልመጡት ግን እጅግ አስፈሪ ማስጠንቀቂያ ነው። ስለ ቤተክርስቲያን በተማርነው ትምህርት ስለ ቤተክርስቲያን መለኮታዊ ፈቃድ ወይም ስምምነት ደግሞ ቤተ ክርስቲያን ቅዱስና ካቶሊካዊት ወይንም ዓለም አቀፋዊ ስለመሆኗ ተመልክተናል። አሁን ደግሞ ወደ መጨረሻው አብይ ርዕሳችን ቤተ ክርስቲያን የቅዱሳን አንድነት ስለመሆኗ ሐሳብ ለመነጋገር እንዘጋጃለን። ቅዱስ በሚለው ቃል ላይ ባደረግነው ውይይት ቅዱሳን የሚለው አባባል ጠቅለል ባለ መንገድ በምትታየው ቤተ ክርስቲያን ውስጥ የሚገኘውን እያንዳንዱን ሰው ሲያመለክት፣ ለየት ባለ መንገድ ደግሞ በማትታየው ቤተ ክርስቲያን ውስጥ የሚገኘውን እያንዳንዱን ሰው ያመለክታል። ስለዚህ ስለ ቅዱሳን አንድነት ስንነጋገር እስካሁን ባልተመለከትነው አባባል አንድነት ወይም ህብረት በተሰኘው ላይ ትኩረት እናደርጋለን። ጥንታዊ የሐዋርያት ሃይማኖት መግለጫ ግሪክኛ ቅጂ ህብረት ለሚለው ቃል ኮኔኒያ የሚለውን ተጠቅሟል። ቅዱሳት መጻሕፍት ይህንን ቃል በመደበኛነት የሚጠቀሙት በቤተ ክርስቲያን አባላት መካከል ያለውን ህብረት በተለይም ከእግዚአብሔር ጋር ካላቸው አንድነት አንጻር ያለውን ለማመልከት ነው። ይህንንም የሐዋርያት ሥራ ምዕራፍ 2 ቁጥር 42፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 እና አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ እናገኘዋለን። አዲስ ኪዳን ኮኔኒያ የሚለውን ቃል ያለን ከማካፈል ጋር በተደጋጋሚ ቁሳቁስና ገንዘብን ከማካፈል ጋር በማያያዝ ይጠቀምበታል። ይህንንም በሮሜ ምዕራፍ 15 ቁጥር 16፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 13 እና ዕብራውያን ምዕራፍ 13 ቁጥር 16 ላይ እንመለከተዋለን። በተጨማሪም ወንጌልንም ከማካፈል አንጻር አገልግሎት ላይ ውሏል። በፊልጵስዩስ ምዕራፍ 1 ቁጥር 5 እና ፊልሞና 6 ላይ እንደተገለጸው በጀማ ስብከት ሳይሆን በአንድ ለአንድ ቅርርቦሽ በቤተ ክርስቲያን ውስጥ የሚደረገውን ማለት ነው። ከእነዚህ ሐሳቦች ጋር አብሮ በሚሄድ መንገድ ህብረት የሚለው ቃል በተለምዶ የሚዛመደው በቤተ ክርስቲያን አባላት መካከል ያለውን ህብረት ከማመልከት ጋር ነው። የጋራ የሆኑ ነገሮቻችንን መካፈልን፣ ከኛ ጋር በሚካፈሉትም ሰዎች መካከል በእርስ በርስ መግባባት ላይ የተመሰረተ የመደጋገፍ እንድምታም በውስጡ አለ። የቅዱሳን አንድነት ስንዳስስ ውይይታችንም አሁን በውል እየተለመደ ባለው መለያ ዙሪያ እንዲያጠነጥን እናደርጋለን። በመጀመሪያ በምታየው ቤተክርስቲያን የሚገኘውን ህብረት እንመለከታለን። ሁለተኛ ደግሞ በማታየው ቤተክርስቲያን ያለውን ህብረት እንመለከታለን። በምትታየው ቤተክርስቲያን በሚኖረው ህብረት እንጀምር። የምትታየው ቤተክርስቲያን። በምታየው ቤተክርስቲያን የሚገኘው ህብረት በርካታ ገጽታዎች ቢኖሩትም እኛ ግን በሶስቱ ላይ ብቻ እናተኩራለን። በመጀመሪያ ጸጋን የማግኛ መንገድ፣ ሁለተኛ የጸጋ ስጦታዎች፣ ሶስተኛ ንብረት ወይም ቁሳቁስ። ጸጋን የማግኛ መንገድን በመመልከት እንጀምር። ጸጋን የማግኛ መንገድ። ጸጋን የማግኛ መንገዶች እግዚአብሔር ለሕዝቡ ጸጋን ለመስጠት በመደበኛነት የሚጠቀምባቸው ዘዴዎች ወይንም መሳሪያዎች ናቸው። ከሜቶዲስት ቤተክርስቲያን መስራቾች መካከል አንዱ ጆን ዌስሊ የጸጋን መንገድ የአብዛኛዎቹ ክርስቲያኖች ትውፊታዊ አመለካከት በሚያንጸባርቅ መልክ ገልጦታል። እስቲ በሚልኪያስ ምዕራፍ 3 ቁጥር 7 ላይ ተመስርቶ በጻፈው 16ኛ መልእክቱ ላይ የጻፈውን አድምጡ።
ስለ ጸጋን የመቀበያ መንገዶች የምረዳው እግዚአብሔር ወደዚህ ፍጻሜ ለማምጣት አስቀድሞ ያዘጋጃቸውን ውጫዊ ምልክቶችን፣ ቃሎችን ወይም ተግባራትን ነው። ማለትም እግዚአብሔር ለሰው ልጆች ያዘጋጀውን የሚከላከልበትን፣ የሚያጸድቅበትን ወይም የሚቀድስበትን ጸጋ የሚያስተላልፍባቸው መንገዶች ናቸው።
The means of grace, which some people refer to as spiritual discipline,
የጸጋ መንገድ አንዳንዶች በየመጣንበት ትውፊት ላይ ተመስርተው ከተለያዩ ሃይማኖታዊ ወጎችና መንፈሳዊ ስነ ስርዓቶች ጋር ሊያዛምዱ ሲሞክሩ ስሰማ እንዴት ሊሰሩ ይችላሉ ብዬ እጠይቃለሁ። በምላሹ ግን ዘወትር ማለት የምፈልገው ጨርሶ አይሰሩም፣ የሚሰራው የእግዚአብሔር ጸጋ ነው የሚለውን ነው። የጸጋ መንገድ ግን ያንን ጸጋ የምንቀበልበት ሂደት ወይም ደግሞ እድል ያዘጋጅልናል። በእኛ ሕይወት ውስጥ በስራ ላይ ባለው ጸጋ ላይ ትኩረት እናደርግ ዘንድ ወቅትና ጊዜ ይቀጥሩልናል። ስለ እነዚህ ነገሮች ሳስብ ስለ ቧንቧነታቸው ማሰብን እወዳለሁ። ውሃውን ከቧንቧው ልናምታታው አይገባም። ልንቀበለው የምንሻው ሕይወት ውሃ ነው። ይህንን የሕይወት ውሃ ወደኛ የሚያፈሱልን ግን ቧንቧዎች ናቸው። ከእነርሱ የተነሳ የሕይወትን ውሃ እንጠጣለን። የጸጋ መንገዶች የሕይወት ውሃ እንድንጠጣ ያስችሉናል።
of that water. The means of grace enable us to drink of the water of life.
ከተግባራዊነት አንጻር ስንናገረው እግዚአብሔር ጸጋን በሕይወታችን እንዲሰራ የሚያደርግባቸው በርካታ መንገዶች አሉ። እነርሱም ተቀናቃኞቻችንን፣ መከራዎቻችንን፣ እምነት፣ በጎ አድራጎትና ህብረት ራሱ ናቸው። በተለምዶ ግን የነገረ መለኮት ምሁራኑ በተለይ በሶስቱ የተለዩ ጸጋ መንገዶች ላይ ያተኩራሉ። የእግዚአብሔር ቃል፣ የጥምቀትና የጌታ ራት ስርዓቶችና ጸሎት ናቸው። የእነዚህ የሶስቱም የጸጋ መንገዶች ባለቤት የምትታየው ቤተክርስቲያን ስትሆን ያመኑትንም የማያምኑትንም ያካትታል። ትውፊታዊውን የፕሮቴስታንት ክርስቲያን አስተምህሮ አጠቃሎ ያቀረበው የዌስት ሚኒስትሩ አጭር ካቴኪዝም በጥያቄና መልስ ቁጥር 88 ላይ የጸጋን መንገድ በዚህ መንገድ ገልጦታል። ጥያቄ፦ ክርስቶስ የቤዛነቱን በረከቶች ወደኛ ያመጣባቸው ውጫዊ መንገዶች ምንድን ናቸው? መልስ፦ ክርስቶስ የቤዛነቱን በረከቶች ወደኛ ያስተላለፈባቸው ውጫዊ መንገዶች የተቀደሱ ድንጋጌዎቹ በተለይም ቃሉ፣ ስርዓቶቹና ጸሎቶች ናቸው። ሁሉም ሊድኑ በተመረጡት ሕይወት ውስጥ በጎ ተጽዕኖ የሚያሳድሩ ናቸው። ቅዱሳት መጻሕፍት ስለ እነዚህ የጸጋ መንገድ ትሩፋቶች በሮሜ ምዕራፍ 10 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 እና አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 እና 21 ላይ ይናገራሉ። ምንም እንኳን የመቤዠት በረከቶች ለዳኑት ብቻ ያም ለማትታየዋ ቤተክርስቲያን ብቻ ቢሆንም ስርዓቶቹ ግን ለምትታየዋ ቤተክርስቲያን በጠቅላላ ነው። የማትታየዋ ቤተክርስቲያን ልክ እንደ ስሟ የማትታይ መሆኗን አስታውሱ። ማን በውስጧ እንዳለ አናውቅም። የራሷ የሆነ የአምልኮ ስርዓት የላትም። የራሷ የሆነ አገልግሎት የላትም። የራሷ የሆነ ቤተክርስቲያን አስተዳደር የላትም። እነዚህ ነገሮች ሁሉ የተደነገጉት ለምትታየዋ ቤተክርስቲያን ነው። በተመሳሳይ መንገድ ጸጋን የመቀበያ መንገዶቻችን ሁሉ ማለትም ስብከታችን፣ ጥምቀታችን፣ የጌታ እራት ስርዓታችንና ጸሎቶቻችን ሁሉ በሌሎች የሚደረጉ ሊሆኑ ይችላሉ። ሁሉም የሚታዩ ናቸው። የምትታየዋ ቤተክርስቲያን የምትጋራቸው ነገሮች ናቸው። ስለዚህም የምትታየዋ ቤተክርስቲያን ህብረት አካላት ናቸው። ጸጋን የመቀበያ መንገዶች እግዚአብሔር በመደበኛነት የመቤዠትን በረከቶች በሕይወታችን ተግባራዊ የሚያደርግባቸው እጅግ አስፈላጊ የሆኑ የዘወትር ድንጋጌዎች ናቸው። ስለዚህ በሙላት ልንጠቀምባቸው ይገባል። የሚለወጠውን ወንጌል ልንሰብክ፣ ጥበብና ብስለትን የሚያስገኝልን የእግዚአብሔርን ቃል ልናስተምር ይገባናል። ወንጌልን በጉልህ የሚወክሉና እኛንም ከእግዚአብሔር ኪዳን ጋር የሚያስተሳስሩንን ስርዓቶች ልንጠብቃቸው ይገባል። ከእግዚአብሔርም ጸጋና ምሕረት እንድንቀበል ለለውጥና ለብስለት ኃጢአትንም የምንቋቋምበት ረድኤት እንድናገኝ ከክፉ እንዲጠብቀንና በሚያስፈልገንም ጊዜ የሚረዳን ጸጋ እንድንቀበል ልንጸልይ ይገባናል። በእነዚህና በሌሎች በርካታ መንገዶች ጸጋን የመቀበያ መንገዶች ዋጋ የሚሰጣቸው በምትታየው ቤተክርስቲያን አገልግሎቶች ናቸው። ጸጋን ከመቀበያ መንገዶችን ባሻገር የምትታየው ቤተክርስቲያን የወል የሆኑ የጸጋ ስጦታዎችም አሏት።
Now, it's important to understand that when we say spirit
የጸጋ ስጦታዎች ለምታየው ቤተክርስቲያን በጠቅላላ የተሰጡ ናቸው ስንል በምታየው ቤተክርስቲያን የሚገኝ ሰው ሁሉ የመንፈስ ቅዱስ ማደሪያ ነው ማለታችን አይደለም። ፈጽሞ አይደለም። የመንፈስ ቅዱስ ማደሪያ የሚሆኑት ያመኑት ብቻ ናቸው። ምንም እንኳን መንፈስ ቅዱስ መንፈሳዊ ስጦታዎችን የምታየውን ቤተክርስቲያን ለመገንባት ዓላማ ቢጠቀምባቸውም ማለት ነው። ይህም ማለት ለአንዳንዶቹ በቅድስናቸው እንዲያድጉ ለማገዝና እየበሰሉ እንዲሄዱ ለማድረግ የሚያስችላቸው ነው። ለሌሎቹ ደግሞ አስቀድሞ ወደ እምነት የሚያመጣቸው ነው ማለት ነው። በሁሉም ምክንያቶች ግን በምታየው ቤተክርስቲያን ውስጥ የሚገኝ የትኛውም ሰው ከመንፈሳዊ ስጦታዎች ጋር ግንኙነት ያለው ሲሆን በተወሰነ መጠንም በእነርሱ ውስጥ የመሳተፍ እድልም አለው። በዚህም ምክንያት መንፈሳዊ ስጦታዎች በምታየው ቤተክርስቲያን በጠቅላላ ሁሉ የሚገለገልባቸው ናቸው ማለት ትክክል ነው። የምታየው ቤተክርስቲያን በጠቅላላ የምትካፈላቸው መንፈሳዊ ስጦታዎች በተለያየ መንገድ ይገለጣሉ። በመጀመሪያ በመደበኛ የአምልኮ አገልግሎታችን ውስጥ እንገለገልባቸዋለን። ይህንንም በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 13 እስከ 26 በግልጽ እናየዋለን። ሁለተኛ፣ ስጦታዎቹ የተሰጡት አካሏን በጠቅላላ ለማነጽ ነው። ይህንንም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 7 እና ኤፌሶን ምዕራፍ 4 ከቁጥር 3 እስከ 13 ላይ እንመለከተዋለን። ሶስተኛ፣ በተለይም ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 21 እስከ 22 ላይ ልሳን ለማያምኑት ምልክት እንደሆነ ተናግሯል። አራተኛ፣ በዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 እንደተጻፈው በቤተ ክርስቲያን ውስጥ የሚገኙ ግን የማያምኑ የጸጋ ስጦታዎችን ለመጠቀም አሻፈረኝ በማለታቸው ይፈርድባቸዋል። በእነዚህም መንገዶች ያመኑት ሆነ ያላመኑት ለቤተ ክርስቲያን ከተሰጠው የጸጋ ስጦታ እንደሚካፈሉ ቅዱሳት መጻሕፍት ግልጽ ያደርጉልናል። ልክ እንደ ጸጋ መቀበያ መንገዶች ሁሉ የጸጋ ስጦታዎችም ለምትታየው የዘመናችን ቤተ ክርስቲያን ጠቀሜታቸው የጎላ ነው። እውነትን ለማወጅና የጠፉትን ለመመለስ ይጠቅሙናል። አማኞችንም በእምነትና በብስለት ለማሳደግ ይጠቅሙናል። ምሕረት፣ እንግዳ መቀበልና የመሳሰሉት በርካታ ስጦታዎችም የእግዚአብሔርን ሕዝብ ምድራዊ መሻት ለማሟላት እጅግ ይጠቅሙናል። መንፈስ ቅዱስ ለሕዝቡ ስጦታዎችን ሰጥቶ በምናይበት ጊዜ ሁሉ እነዚያን ስጦታዎች ለሁሉ ጥቅም እንዲገለገሉባቸውና በምታየዋ ቤተክርስቲያን የሚገኝ የትኛውም ሰው እንዳይከለከል ልናበረታታቸው ይገባል። ህብረት በምታየዋ ቤተክርስቲያን ውስጥ ሁሉም ያሏቸውን ንብረቶችና ቁሳቁሶች በጋራ በመከፋፈልም ይገለጣል። ወይም ቁሳቁስ። ህብረት ወይንም ኮይኔኒያ ለሚለው ቃል በመጽሐፍ ቅዱስና በቀደምት ቤተክርስቲያን ከተሰጡ ፍቾች መካከል በምታየው ቤተክርስቲያን ያሉ ሰዎች ካላቸው ሀብትና ንብረት ለተቸገሩ ያካፍሉ የነበረበት ሁኔታ አንዱ ነው። ኮይኔኒያ የሚለው ቃል በሮሜ ምዕራፍ 15 ቁጥር 26፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 4፣ ምዕራፍ 9 ቁጥር 13 እና ዕብራውያን ምዕራፍ 13 ቁጥር 16 ላይ ተደጋግሞ የተጠቀሰው ለችግረኞች ከማዋጣት ጋር ነው። ምንም እንኳን ኮይኔኒያ የሚለው ቃል በአገልግሎት ላይ ባይውልም የህብረት ጽንሰ ሐሳብ በቀደሙት ክርስቲያኖች ልምምድ ውስጥ ይታይ ነበር። ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 44 እና 45፣ በምዕራፍ 4 ቁጥር 34 እና 35 እንደምንመለከተው በርካታ ቀደምት ክርስቲያኖች ያላቸውን ሁሉ ሸጠው ገንዘቡን ለቤተ ክርስቲያን ያመጡ ነበር። በቀደመችው ቤተ ክርስቲያን ውስጥ ጀግኖች ክርስቲያኖች ሌሎችን ነፃ ለማውጣትና ድሆችን ለመመገብ የሚያስችል ገንዘብ ለማግኘት ሲሉ ራሳቸውን ለባርነት ይሸጡ ነበር። ከ30 እስከ 100 ዓም ድረስ የኖረውና ቀደምት የቤተ ክርስቲያን አባት የነበረው ክሌመንት፣ በተለምዶ አንደኛ ክሌመንት ተብሎ በሚታወቀውና ለክርስቶስ ሰዎች በጻፈው ደብዳቤውም ስለዚህ ልምምድ ጽፏል። ከዚያ ደብዳቤ ምዕራፍ 55 ላይ እነዚህን እስኪ ያድምጡ።
በእኛ መካከል ለሌሎች መስዋዕት የሆኑ ዘንድ ራሳቸውን ለባርነት አሳልፈው የሰጡ በርካቶች አሉ። ሌሎችም በርካቶች ደግሞ ራሳቸውን ለባርነት በመሸጥ ያገኙትን ገንዘብ ለሌሎች ምግብነት ለመግዛት አውለውታል። ክሌመንት።
በቀደመችው ቤተ ክርስቲያን ውስጥ ህብረት የሚለው ቃል እጅግ ብርቱ ነበር። አማኞችም ሌሎችን ከራሳቸው እጅግ አስበልጠው ይመለከቱ ነበር። ሀብታቸውን ብቻ ሳይሆን ነፃነታቸውን እንኳን ስለ ሌሎች አሳልፈው ይሰጡ ነበር። በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 3 እስከ 5 ጳውሎስ የጻፈው ቃል አስተሳሰባቸውን ለማብራራት ይጠቅማል። በዚህ ስፍራ የጻፈውን እስኪ እናድምጥ።
እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ መሰክርላቸዋለሁና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመውም በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 3 እስከ 5።
በዚህ ምንባብ ጳውሎስ የመቄዶንያ አብያተ ክርስቲያናትን ደግነት ይገልጣል። ለምታየው የጌታ ቤተ ክርስቲያን መስዋዕትነት የሞላበት ስጦታ እንዲሰጡ ያስቻላቸው አስቀድመው ለጌታ ራሳቸውን መስጠታቸው እንደሆነ ያብራራል። ካለን ሀብትና ንብረት ለተቸገሩት ማካፈል የምታየው ቤተ ክርስቲያን እጅግ አስፈላጊ ክፍል ነው። ቤተ ክርስቲያን በጠቅላላ የእግዚአብሔር ሕዝብ፣ የቃል ኪዳኑ ማህበረሰብ ናት። እርሱ በውስጧ ስላለው ስለ እያንዳንዱ ግድ ይለዋል። እኛም ያን እንድናደርግ ይጠራናል። በግልጽ ለማስቀመጥም የኛ የሆነው ሁሉ የጌታ ነው። እኛ የእርሱ ንብረት ባላደራዎች ብቻ ነን። ያም ማለት የኛ የበጎ አድራጎት ስራና ስጦታችን ሁሉ ጌታ ለሕዝቡ የሚሰጠው አገልግሎት አካል፣ ለዓለምም የወንጌሉ ምስክር ነው። ስለዚህም ለእርሱ ታማኝ መሆን የምንፈልግ ከሆነ የጌታን ንብረት ከሚያስፈልጋቸው የእርሱ ሕዝቦች ልንነፍግ አይገባም። በምታየው ቤተክርስቲያን ውስጥ ስለሚገኙ ቅዱሳን አንድነት ከተመለከትን፣ አሁን ደግሞ በማታየው ቤተክርስቲያን ውስጥ የሚገለጠውን ህብረት እንመለከታለን። በማታየው ቤተክርስቲያን ውስጥ ከሚገለጥ የቅዱሳን አንድነት ጋር የተያያዙ ሁለት ዋና ሐሳቦችን ተመልክተናል። በመጀመሪያ ሁሉም አማኞች ከክርስቶስ ጋር ስለሚካፈሉት አንድነት እንነጋገራለን። ሁለተኛ በማትታየው ቤተክርስቲያን ከሚገኙ ሌሎች አማኞች ጋር ስለምንካፈለው አንድነት እንነጋገራለን። አስቀድመን ከክርስቶስ ጋር ስላለን ህብረት እንነጋገር። ከክርስቶስ ጋር ያለን አንድነት። አማኞች ከክርስቶስ ጋር አንድ ስለመሆናቸው አዲስ ኪዳን ደጋግሞ ይናገራል። ይህም ሐሳብ አማኞች በተለምዶ በክርስቶስ ወይንም በኢየሱስ ወይንም በእርሱ እየተባሉ በተለምዶ የሚጠቀሱበትን ያመለክታል። በአንድ በኩል ይህ አንድነት ማለት ኢየሱስ በሞቱና በትንሣኤው አማኞችን ወክሎ በአብ ፊት ይቆማል ማለት ነው። በሌላ በኩል ደግሞ አማኞች ከክርስቶስ ጋር ወሳኝ በሆነ መንገድ፣ ምስጢራዊ በሆነ መንገድ አንድ ሆነዋል ማለት ነው። ኢየሱስ በአማኞች ውስጥ ይኖራል፣ አማኞችም በእርሱ ውስጥ ይኖራል።
I think one of the central teachings
እኔ እንደማስበው በሐዋርያው ጳውሎስ ትምህርቶች ውስጥ ማዕከላዊ ሆኖ ተለይቶ የተገለጸው እኛ ከክርስቶስ ጋር አንድ መሆናችን፣ ያም እኛ የእርሱ መሆናችን ነው። መጽሐፍ ቅዱሳዊ መገለጦችን በጠቅላላ ስንመለከት እኔ እንደማስበው መጽሐፍ ቅዱስ የሚያስተምረን እኛ ሁላችን በአዳም አሊያም በክርስቶስ ውስጥ ነን ብሎ ነው። እርግጥ አዳም የመጀመሪያው የሰው ዘር ነው። የሰው ዘር ሁሉ የአዳም ወንድና ሴት ልጆች ሆነው ይወለዳሉ። ወደ ዓለምም በኃጢአት ይመጣሉ። ኃጢአታዊ ተፈጥሮ አላቸው። ከእግዚአብሔር ተለይተዋል። መዳን መቤዠትና በክርስቶስ መታመን ማለትም ከክርስቶስ ጋር መተባበርና የክርስቶስ መሆን ማለት ነው። ከክርስቶስም ጋር መተባበር ማለት የእርሱ ስብዕና ተካፋይ መሆን ማለት ነው።
Belong to Christ. What it means to be united with Christ is to be part of his person.
It is in union with Christ that we receive all the benefits of Christ.
የክርስቶስን በረከቶች ሁሉ የምንካፈለው ከክርስቶስ ጋር አንድ በመሆናችን ነው። ከታሪክም እንደምንረዳው እነዚህም በረከቶች ጽድቅ፣ ቅድስናና ልጅነት ናቸው። እነርሱም በድነታችን ወቅት የተቀበልናቸው ብለን የምንገልጣቸው ናቸው። ልንቀበላቸው የምንችለው በክርስቶስ ብቻ ነው። እንግዲያው እነዚህን በረከቶች ለመቀበል ከክርስቶስ ጋር አንድ መሆን ለእኛ እጅግ ወሳኝ እጅግም አስፈላጊ ነው። ታዲያ እነዚህን በረከቶች የምንቀበለው እንዴት ነው? ወይንም ከክርስቶስ ጋር አንድ የምንሆነው እንዴት ነው? የምንተባበረው በእምነት ነው። በእምነት ብቻ። ከክርስቶስ ጋር አንድ የሚያደርገን እምነት ነው። ያም የእምነት ስጦታ ከእግዚአብሔር ብቻ ይገኛል።
የነገረ መለኮት ምሁራኑ በኢየሱስና በአማኞች መካከል ስላለ ስለዚህ ወሳኝ አንድነት ደግሞ ደጋግመው ሲናገሩ ምስጢራዊ ይሉታል። ምክንያቱም መጽሐፍ ቅዱስ እንዴት እንደሚሰራ በግልጥ ማብራሪያ አይሰጥም ይላሉ። ቅዱሳት መጻሕፍት ግን ይህ አንድነት አካላችንና መንፈሳችንን እንደሚያካትት በግልጽ አስቀምጠውታል። ይህንንም ዮሐንስ በምዕራፍ 15 ከቁጥር 4 እስከ 7፣ ሮሜ ምዕራፍ 8 ከቁጥር 11 እና በሌሎችም በርካታ ስፍራዎች እናገኘዋለን። አንዱን ለምሳሌ ብንወስድ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 የተናገረውን እስኪ አድምጡ።
ሥጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ከጌታ ጋር የሚተባበር ግን አንድ መንፈስ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 እስከ 17።
ከ1834 እስከ 1992 የኖረው ታዋቂ የባፕቲስት ሰባኪ ቻርልስ ስፐርጅን ከክርስቶስ ጋር ስላለን አንድነት The Matchless Mystery በተሰኘውና በኤፌሶን ምዕራፍ 5 ቁጥር 30 ላይ በተመሰረተው መልእክቱ ተናግሯል። እስኪ ንግግሩን አድምጡ።
በእኛና በክርስቶስ መካከል አንድ መተባበር ሆኗል። ያም አንድነት ብቻ አይደለም፣ ማንነት እንጂ። እንዲያው ከእርሱ ጋር መጣመርም አይደለም። የእርሱ አካል መሆን የክርስቶስ ወሳኝ ሙሉ ማንነት አካል መሆን ነው። ለእርሱ ወሳኝ የሆኑት የእርሱ ሕዝብ ሊኖራቸው ይገባል።
ከክርስቶስ ጋር ያለነት እጅግ ወሳኝ መሆኑን እንዲያውም ለክርስቶስ ለራሱ እኛ ከእርሱ ከተነጠልን ኪሳራ መሆኑን ማሰብ አስገራሚ ነው። እርሱ ስለሚወደን ሞተልን፣ እኛም የእርሱ ብድራቱ ርስቱም ነን። ከእርሱ ጋር በመተባበራችን ምክንያት እያንዳንዱ አማኝ በመዳኑ ትልቅ ዋስትና ሊሰማው ይገባል። ይቅር የመባል ዋስትናም ሊሰማው ይገባል። በእግዚአብሔርም ፊት የመቆም ትልቅ ድፍረት ሊኖረው ይገባል። በክርስቶስ ከተገኘውና በመንፈሱም ተጠብቆ ከሚኖረው ከዚህ አንድነት ብርታትን ልናገኝ ይገባናል። በክርስቶስ ከመሰወራችን የተነሳ በአብ በወልድ በመንፈስ ቅዱስ ዓይን ፊት ፍጹማን ነን። ከእግዚአብሔርም ጋር በሚኖረን ኅብረት ድፍረት ሊሰማን ይገባል። ይህ ማለት ግን በኃጢአታችን አይቀጡንም ማለት አይደለም። ግን ቅጣታቸው ከፍቅር የመነጨ ከእግዚአብሔርም ጋር ለዘላለም በአንድነት ወደምንኖርበት ብስለትና ፍጹምና እኛን ማድረስን ዓላማ ያደረገ ነው ማለታችን ነው። አማኞች ከክርስቶስ ጋር ያላቸውን አንድነት ከተመለከትን በክርስቶስ ውስጥ ካሉት ሌሎች አማኞች ጋር ስለሚኖረን አንድነት እንመለከታለን። በማትታየው ቤተክርስቲያን ውስጥ የሚገኝ እያንዳንዱ ሰው ከክርስቶስ ጋር አንድ በመሆኑ ምክንያት አማኞችም በእርሱ እርስ በርሳቸው አንድ ሆነዋል። ይህንንም በሮሜ ምዕራፍ 12 ቁጥር 5፣ በገላትያ ምዕራፍ 3 ከቁጥር 26 እስከ 28፣ በኤፌሶን ምዕራፍ 4 ቁጥር 25 እና በሌሎችም በርካታ ሌሎች ቦታዎች እንመለከታለን። በዮሐንስ ምዕራፍ 17 ቁጥር 22 እና 23 ላይ ኢየሱስ ስለዚህ አንድነት ለአብ የተናገረውን እስኪ አድምጡ።
እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድኳቸው ያውቃል። የዮሐንስ ወንጌል ምዕራፍ 17 ቁጥር 22 እስከ 23።
ከምትታየዋ ቤተክርስቲያን ጋር ያለን አንድነት ዝምድናዊና ልምምዳዊ ሲሆን ከማትታየዋ ቤተክርስቲያን ጋር ያለን ግንኙነት ግን መንፈሳዊና መለኮታዊ ነው። ማንነታችን ከክርስቶስና ከመንፈሱ ጋር አንድ ይሆናል። በውጤቱም ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 16፣ በገላትያ ምዕራፍ 3 ቁጥር 28 እና በቆላስይስ ምዕራፍ 3 ቁጥር 11 እንዳስተማረው በክርስቶስ እኩል ክብርን እንቀዳጃለን። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 እንደምናነበው አንዳችን የሌላችን ደስታም ሆነ ሕማም ተካፋዮች እንሆናለን። የማትታየዋ ቤተክርስቲያን አንድነት በምድር በምትኖረዋ ቤተክርስቲያን የተወሰነ አይደለም፣ በመንግስተ ሰማያት በምትኖረውም ይዘልቃል። ያም ማለት በሞቱትና ከጌታ ጋር ለመሆን በሄዱትም አማኞች ውስጥ ይዘልቃል ማለት ነው። ልክ በምድር የሚኖሩ አማኞች በክርስቶስ ውስጥና በክርስቶስ በኩል እርስ በርስ አንድ እንደሆንን ሁሉ ከክርስቶስ ጋር አንድ ከሆኑት ማለትም አሁን በመንግስተ ሰማያት ያሉትንም ጨምሮ ህብረት አለን ማለት ነው።
ቅዱሳት መጻሕፍት ይህንን ሐሳብ እንደ ዕብራውያን ምዕራፍ 11 ቁጥር 4 እና ምዕራፍ 12 ከቁጥር 22 እስከ 24 በመሳሰሉት ክፍሎች ያስተምራል። ቅዱሳት ይህንን እውነታ ለማስተማር ከሚጠቀሙበት አንድ አስገራሚ ምስል መካከል አንዱ ቤተ ክርስቲያንን እንደ ክርስቶስ ሙሽሪት የገለጡበት ነው። ይህም የምታየዋ ቤተ ክርስቲያን እንደ ክርስቶስ ሙሽሪት እንድትታይ የሚያደርጋት ነው። ይህ ግን ሊታይ የሚገባው ሙሽሪት በማትታየዋ ቤተ ክርስቲያን ወደ ፍጹምነት ከምትደርስበት አተያይ አንጻር ነው። ይህንንም በብሉይ ኪዳን በኢሳይያስ ምዕራፍ 54 ከቁጥር 5 እስከ 8፣ ሆሴዕ ምዕራፍ 2 ቁጥር 19 እና 20 እና ኤፌሶን ምዕራፍ 5 ቁጥር 26 እና 27 ላይ እንመለከታለን። የዚህ ምስል ምልአትም የሚታየው በራእይ ምዕራፍ 19 በተገለጠችው ንጽሕት የማትታየዋ ቤተክርስቲያን ውስጥ። በራእይ ምዕራፍ 19 ከቁጥር 6 እስከ 8 ዮሐንስ ያየውን ራእይ ሲነበብ አድምጡ።
እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል፦ ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። ራእይ ምዕራፍ 19 ከቁጥር 6 እስከ 8።
በዚህ ስፍራ የክርስቶስ ሙሽሪት በየዘመናቱ የተዋጁትና እርስ በርሳቸው ኅብረት የሚያደርጉትን ቅዱሳን ሁሉ በውስጧ ይዛለች። ሁላችን የቅዱሳን የጽድቅ ሥራ የሆነውን አንድ አይነት የሰርግ ልብስ ለብሰን በአንድነት እንቆማለን። አማኞች እርስ በርሳቸው በክርስቶስ አንድ ናቸው ከሚለው እውነታ ውስጥ ቅዱሳት መጻሕፍት በርካታ የተዛምዶ ነጥቦችን ያወጣሉ። እያንዳንዱ አማኝ ለክርስቶስ ዋጋ ያለውና በጣም አስፈላጊ መሆኑን ያስተምራሉ። እርስ በርስ እንድንከባበር፣ አንዳችን ሌላችንን እንድናገለግል ያስተምሩናል። አንዳችን ለሌላችን ሩሆች፣ መልካሞች፣ ጨዋዎች፣ ታጋሾችና ይቅር ባዮች እንድንሆን ያስተምሩናል። ሌሎች ሰዎች ለእኛ እንዲያደርጉልን በምንፈልገው መንገድ ለሌሎች እንድናደርግ፣ እንዲያውም ራሳችን ለራሳችን ልናደርግ የምንፈልገውን ለሌሎች እንድናደርግ ያስተምሩናል። እኛ ከክርስቶስ ጋር ካለን ኅብረት የተነሳ ልክ የኛ የሰውነታችን ክፍሎች ለኛ እንደሆኑልን ሁሉ እነርሱም ለኛ እንዲሆኑ። ማጠቃለያ፣ በሐዋርያት ሃይማኖት መግለጫ ላይ በተማርነው ትምህርት ውስጥ ትምህርተ ቤተ ክርስቲያንን ዳሰናል። ቤተ ክርስቲያንን እንደ እግዚአብሔር ልዩ ማህበረሰብ መለኮታዊ ፈቃዷንና ስምምነቷን ተመልክተናል። ቤተ ክርስቲያን ቅዱስ የመሆኗን እውነታ ማለትም የተለዩና ንጹህ መሆናቸውን ተወያይተንበታል። ካቶሊካዊነቷንና ዓለም አቀፋዊነቷንም ተነጋግረንበታል። የቅዱሳን ኅብረት የምትሆንባቸውንም መንገዶች አብራርተናል።
As modern Christians, our experience of the church
እንደ ዘመናዊ ክርስቲያኖች የቤተ ክርስቲያን ልምምዳችን በመጽሐፍ ቅዱስ ዘመን ወይንም የሐዋርያት የሃይማኖት መግለጫ በተቀረጸበት ዘመን ከነበረችው እጅግ ልዩ ነው። በቤተ ክርስቲያን ውስጥ ሊሰመርባቸው የሚገቡ የሕይወት እውነታዎች ግን መቼም ቢሆን አይለወጡም። ቤተ ክርስቲያን ዛሬም የእግዚአብሔር የቃል ኪዳን ሕዝብ ናት። ወንጌልን ለዓለም ሁሉ የምታደርስና መንግስቱንም በዓለም የምትመሰርት አገልጋዩ ናት። እኛ ቤተ ክርስቲያን ለጌታ የተቀደስን ነን። እኛ መንግስቱ ነን። እኛ ሕዝቡ በእርሱም ኅብረት ያለን ነን። ጌታ ራሱም በእኛ አልፎ ይሰራል።
Himself is working through us.
I believe in God the Father, Almighty Maker of heaven and Maker of earth, and in Jesus Christ, His only begotten Son, our Lord. He was conceived by the Holy Spirit, born of the Virgin Mary, suffered under Pontius Pilate. He was crucified and dead and buried. And I believe what I believe is what makes me what I am. I did not make it. No, it is making me. It is the very truth of God, not the invention of any man. I believe that he who suffered At God's mighty right hand. I believe that he's returning to judge the quick and the dead and the sons of men. And I believe what I believe. It's what makes me